ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ረቡዕ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ ተረኛው አሸናፊ አበራለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮቻችን ወጋገን ባንክ አንዱ ነው። ወጋገን ባንክ በአዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል ይሎታል። ወጋገን ባንክ በአዲሱ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች እንዲሁም ሶስተኛ ዕጣ 50 smart ሞባይል ስልኮች አዘጋጅቶ ሊሸልሞት ነው። ወጋገን ባንክ የብልጽግናው አጋር። እንዲሁም በየትኛውም የመዝናኛ ስፍራ የማያጡት፣ በስራ ቦታም ሆነ በእንቅስቃሴው ከእጅዎ የማይለዩት ፍቅር ውሃ፣ ፍቅር ለተጠማ ለሁሉ የተስማማ በኢትዮጵያ የመጀመሪያው የማልት መጠጥ ሶፊ ማልት ነው። ከአልኮል ነፃ መጠጥ ነው። ብዙዎች ይመርጡታል፣ ይወዱታል። ሶፊ ማልት በሲኒማ ቤቱ ፊልሙን ተመልክተው፣ በሆቴሉ ደግሞ በምቾቱ ረክተው ሊዝናኑበት መጥተው አረፍ ካሉበት ቤቶ ይመስሉታል። አንዴ ከመጡበት በመስተንግዶ ሁሉን የሚያስማማ እምቢልታ ሆቴልና እምቢልታ ሲኒማ። አዲስ እይታ ሌላው አጋራችን ነው። በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ነው። የተለያዩ የነጠላ ጫማ አይነቶችን የማምረት ቢዝነስ ይጀምሩ ይሎታል። በወር ከ40 ሺህ ብር እስከ 45 ሺህ ብር ትርፍ ያስገኛልና። ሌላው ደግሞ ካልሲ የማምረት ቢዝነስ ነው። በዚህም ስራ በወር ከ40 ሺህ እስከ 45 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም envelope የማምረት ቢዝነስ በወር ከ20 ሺህ እስከ 25 ሺህ ብር የተጣራ ትርፍ እያስገኘ በመሆኑ ይሰማሩበት ይሎታል። በተጨማሪም ስቴኪን የማምረት ቢዝነስ ቢጀምሩ በደንብ ይሳካሎታል። በወር ከ30 ሺህ እስከ 35 ሺህ ብር የተጣራ ትርፍ ያስገኛልና። ለተጨማሪ መረጃ 0978 21 21 21 ላይ ይደውሉ እያሉት ነው። ለድርጅቶች የዱቤ አገልግሎት የሚሰጠው ራይድ ታክሲ ነው። ራይድ በ8294 ቢደውሉ በማንኛውም ሰዓት ፈጥነው ያገኙታል። 24 ሰዓት የታክሲ አገልግሎት ይሰጣል። ራይድ ታክሲ የፈለጉት ቦታ ያሰቡት ቦታ የሚያደርሱት ራይድ ታክሲ ነው። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ምቹ የመማሪያ ክፍሎችና ዘመናዊ ማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ላይ ይደውሉ፣ ኬቢን ያገኙታል። የሸበትኔ ልዩ የባህል ምግብ ቤት ከጣፈጡ የባህል ምግቦቹና ከልዩ ክትፎ ጋር የሸበትኔ የባህል ምግብ ቤት ይጠብቃችኋል። የሸበትኔ የባህል ምግብ ቤትን አሸዋ ሜዳ ሉኳንዳ ታክሲ መያዣው 50 ሜትር ገባ ብሎ ታገኙታላችሁ። ሌላው የብስራት ስፖርት አጋራችን ሱፐር ማንዳዚ baking powder ነው። የዝሆን ምልክት ያለውን ሱፐር ማንዳዚ baking powder ን አንድ ሲጠቀሙ ሁልጊዜ ነው የሚመርጡት። አሁን በዓል ደርሷል። ለዳቦ፣ ለኬክ፣ ለ cookies፣ ለዳቦ ቆሎና ሌሎችም ይጠቅማል። ሁሌም ይመረጣል። አሁን ሱፐር ማርኬት ቢሄዱ በየሱፐር ማርኬቱም በየሱቁም ያገኙታል ሱፐር ማንዳዚ baking powder ን። በአዲስ ዓመት በአዲሱ ቅርንጫፍ በአዳዲስ ዲዛይን የተሰሩ ሶፋዎችን ከነሐሴ 20 እስከ መስከረም 17 2012 በታላቅ ቅናሽ ከ13,500 ብር ጀምሮ ከ4 ዓመት ዋስትና ጋር ትራንስፖርትን ጨምሮ ለሶፋዎች ላይ ቅናሽ ማድረጉን ሚና ፈርኒቸር ይገልጽላችኋል። ለማረጋገጥ በፌስቡክ ሚና ፈርኒቸር በእንግሊዝኛ like አድርገው ሶፋዎቹን ከነዋጋቸው ማየት ይችላሉ። ሚና ፈርኒቸር ከዘመኑ ጋር ጀሞ መስታወት ፋብሪካ ፊት ለፊት፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ያለው ህንጻ አንደኛ ፎቅ ላይ ቢመጡ ያገኙታል። ሚና ፈርኒቸር የብስራት ስፖርት ሌላው አጋራችን ነው። እንዲሁም እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ በማለት ሁሌም በዓል በመጣ ቁጥር ደንበኞቹን በቅናሽ ዋጋ የሚያንበሸብሸው ሸዋ ሾፒንግ ሰንተር አሁን ደግሞ ይበልጥ ሊያስደምማችሁ ተዘጋጅቷል። ቦሌ ጃፓን ኤምባሲ መንገድ ላይና አየር ጤና ካራ መሄጃ ላይ በከፈትነው አዲሱ ሸዋ ሾፒንግ ሴንተር ከዛም በላይ የሆኑ እቃ ከገዙ፣ የ3000 ወይንም ከዚያ በላይ የሆነ እቃ ከገዙና ከመጀመሪያዎቹ 20 ደንበኞች አንዱ ከሆኑ የ2500 ብር ስጦታ ካርድ የእርሶ ይሆናል እያሉት ነው። ሸዋ Shopping Center ለእርሶ ሁሌ የሚበልጥ እየቀረበ የሚገኝ ነው። አጋሮቻችን ሁሉም ከልብ እናመሰግናለን። ሰላም ነው መንሱሬ?
እንዴት ነህ? ደህና አረፈድክ?
ደህና ነኝ፣ ሁሉ ሰላም።
እንደምን አረፈዳችሁ ውድ አድማጮቻችን። ሁለት አበይት ርዕሶች አሉን ዛሬ እና አንድ ደግሞ በትንሹ መረጃዎችን እስቲ የምናገኝበት መስመራችንን አዘጋጅተናል። በኢትዮጵያ ብሔራዊ ቡድንና ለካታር 2022 ማጣሪያ ከሌሶቶ ጋር በሚያደርገው ጨዋታ ትናንት ጋዜጣዊ መግለጫ ተሰጥቶ ነበር በባህር ዳር። በስፍራው የብስራት ስፖርት contributor ኦምና ታደለ አለ። ከተነሱ አንዳንድ ርዕሶች አንዳንድ ነጥቦችን ያካፍለናል። ከዛ ውጭ ግን ሁለት ዋና ዋና ርዕሶች ይኖሩናል። በፌስቡክ ገጻችን በቴሌግራም ቻነላችንም ጠዋት አሳውቀናቸዋል። አንደኛው የአትሌቲኮ ማድሪድ አዲሱ አትሌቲኮ እንዴት ልባም አትሌቲኮ ተሰርቶ እንደመጣ አሁን እየተመለከትን ነው የሚገኘው። ምንም እንኳን ሶስት ገና ጨዋታ የተደረገ ቢሆንም በስፔን ላሊጋ ተስፋ ግን በጣም ያሳየ ጠንካራ ቡድን በአዲስ መልክ የተገነባ ነው አትሌቲኮ ማድሪድ ዘንድሮ። የአትሌቲኮን ነገር አንስተን እንወያያለን። እንዲሁም አርሰናል በእንግሊዝ ፕሪሚየር ሊግ በቀጣዮቹ ጨዋታዎች ላይ እንዲሁም በዩሮፓ ሊግ ላይ ባለው የዘንድሮ ውድድር ላይ በዚህ የተከላካይ ክፍሉ እንዴት ይዘልቅ ይሆን የሚል የአርሰናል ተከላካይን አሳሳቢ የመሆኑን ነገር አንስተን ልንወያይ ርዕስ መርጠናል። ይህንንም ርዕስ ደግሞ እንወያይበት ዘንድ በፌስቡክ ገጻችን ላይ ዛሬ በማለዳ post አድርገን ነበረ። አንዳንድ አድማጮቻችን ብዙ አድማጭ ከ100 በላይ አድማጮች ሀሳብ ሰጥታችኋል። የአንዳንዶቹን ሀሳብ እንደው እዚህ ጋር ለማንሳት ሚካኤል ነጋ እንዲህ አለ። መንሱርና ዘላለም እንዴት አረፈዳችሁ? ሰላም ይብዛላችሁ ይላል። ጆዋን ፌሊክስ የወደፊቱ የወርቅ ኳስ አሸናፊ ወይም ተሸላሚ የመሆን እድሉ ሰፊ ነው። ግሪዝማንን ያስረሳ ትልቅ እንቁ ነው ይልና ስለ አርሰናል ግን ሲቀጥል በኡናይ ኤምሪ አስተሳሰብ ሁል ጊዜ ኳስ ወደ ኋላ መጥቶ ነው የሚጀመረው። እኔ ኳስ እንድወድ ያደረገኝ ደግሞ አርሰን ቬንገር ነው። በእርሱ አስተሳሰብ ኳስ ሁል ጊዜም ወደፊት ነው እና ኳስን መጫወት እንጂ በመከላከል መሆን የለበትም። ተከላካዩ ችግሩ ያሰልጣኙ የተከላካዩ ችግር ያሰልጣኙ ችግር ነው ባይ ነኝ። እነ ኦዚልን አስቀምጠህ በነ ዊሎክ መጫወት ምን የሚሉት ፍልስፍና ነው? እኔ ሁሌም አርሰናልን እናፍቃለሁ፣ አርሰን ቬንገርን እናፍቃለሁ። ቬንገር እኮ እንደ ኡናይ ተጫዋች ሳይገዛ ነው ውቡን ኳስ ያሳየን የነበረው። ሌላውን ሆድ ይፍጀው፣ ሰላም ዋሉልኝ ብሏል። አሰፋ ወልዴ ደግሞ የአትሌቲኮ ብቃት የሚወሰነው በባርሴሎና እና በሪያል ማድሪድ አቋም ይመስለኛል። የአርሰናል የመከላከል ጉዳይ እኛ የምናውቀውን ያክል ኡናይ የሚያውቀው አይመስለኝም። ክለቡ ያለ ጥሩ ተከላካይ ሊጉን መጀመሩ የአጥቂዎቹን ልፋት ከንቱ የሚያደርግ ነው ብሎናል አሰፋ ወልዴ። እኛ የምናውቀውን ያህል አለ የአርሰናል ደጋፊዎች የሚያውቁትን ያህል አሰልጣኙ የሚያውቅ አይመስለኝም ይላል። ራስ ማቴዎስ ወልደ አማኑኤል ደግሞ ይህን የውድድር ጊዜ አንዴ በደስታ አንዴ በስጋት እንደምናሳልፍ ይሰማኛል። ለአንድ የውድድር ዘመን ቢሆን ኮሼልኒና ሞንሪያል ማቆየት ነበረበት። በቀጣይ ዓመት ግን በእነዚህ የመሀል ተከላካዮች እንደማይጠቀም ተስፋ አለኝ። ለወጣቶቹ ለሮብ ሆልዲንግና ለሳሊባ ቦታቸውን ይለቃሉ። አርሰናል ሲያጠቃ የሚያስደስት ሲጠቃ የሚያስደነግጥ ሆኖብኛል ይለናል ማቴዎስ ከሰባተኛ። ሌሎችም አስተያየቶች አሉ። በርካታ ብዙ ሀሳቦች ነው ያሉትና እናንተም ሀሳባችሁን በዛ በ wall ኡ ላይ በተጻፈው ርዕስ ስር ማስፈር ትችላላችሁ። ዛሬ ከስፖንሰሮቻችን አንዱ ኢንፊኒቲ ቴክስታይል ነው። ኢንፊኒቲ ቴክስታይል ደግሞ ማሊያዎችን ያመርታል። ማሊያዎችን ይሸጣል ደግሞ ከውጭ አምጥቶና ይሄ ኢንፊኒቲ ቴክስታይል የሚባለው ፋብሪካው የማሊያዎችን replica ማሊያዎችን የሚያመርት ፋብሪካ ነው። ይሄኛው ግን ከውጭ አምጥቶ የራሳቸው ሱቅ አላቸው የሚሸጡበት የስፖርት ትጥቅ በአጠቃላይና ዛሬ የሊቨርፑል ደጋፊዎች ከዚህ በፊት ተበድላችኋል በሚል የሊቨርፑል ማሊያ አስመጥቻለሁና 3 የሊቨርፑል ማሊያዎችን ስጦታ ስጡልኝ ብሎናል። ስለዚህ የሊቨርፑል ደጋፊዎች ማሊያ ለማግኘት በኋላ በምናቀርበው ቀላል ጥያቄ በፌስቡክ ገጻችን በኩል inbox ታደርጉልናላችሁ። ባለፈው የመጨረሻው ጥያቄ ላይ ይኸው ድርጅት ያቀረበልን ስጦታ ላይ በፌስቡክ ገጽ ትመልሳላችሁ ብለን በስልክ ተቀበልንና ቃላችን አላከበርንም። ለዚህ አድማጮቻችን ይቅርታ መጠየቅ ነበረብን። ዛሬ ግን በፌስቡክ በኩል ነው መልስ እንዲሰጡ የምናደርገው። ስለዚህ የሊቨርፑል ብቻ ነው እንግዲህ 3 የሊቨርፑል ማሊያ ነው የቀረበው። ኢንፊኒቲ ቴክስታይልን እያመሰገንን በኋላ ቀላሉን ጥያቄ መጠበቅ ነው ማለት ነው። እንግዲህ በእነዚህ ርዕሶች እስከ 5 ሰዓት እንቆያለን። የቴሌግራም ቻናላችንም ከ64,000 በላይ ልቋልና ወደ 60 ወደ ይቅርታ 44,000 ወደ 45,000 እየገባ ነው። አሁን 45,000 እየገባ ነውና ይህንንም ምልክት አድርጋችሁ እንድትቀላቀሉት እንጋብዛለን። ከ164,300 በላይ ነው የፌስቡክ ገጻችን like ብዛት ደግሞ እዛ ላይ ሄዳችሁ link ኡን ታገኛላችሁ። በቀላሉ click ስታደርጉት ቴሌግራም ውስጥ ይከታችኋልና የሚያጭበረብሩትን ለመከላከል ጥሩ ዘዴ ነው። ይሄን እናስታውሳችሁ ውድ አድማጮቻችን። በእነዚህ ርዕሶች እስከ ፕሮግራማችን ፍጻሜ ድረስ እንቆያለን።
ብስራት ስፖርትን እየተከታተላችሁ እስከ ፕሮግራማችን ፍጻሜ አብራችሁን ስለምትሆኑ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሽል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
በርታ በርታ ይደረሳል።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ ዛሬ ካለን በላይ እኛን የሚያጎላ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት ውስጣችን ባለው ልዩ አቅም እንመን።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
ዘመኑ ጋር የሚራመደው ሚና ፈርኒቸር በአዲሱ ዓመት ጉርድ ሾላ ሴንቸሪ ሞል ፊት ለፊት ባለው በአዲሱ ቅርንጫፍ በታላቅ ቅናሽ እንገናኝ ይሎታል። እነሆ በአዲሱ ዓመት ቤትዎን በሚያማምሩ የቤት ዕቃዎች ያስውቡ። ዘመናዊ በሆኑና በሚፈልጉት ዲዛይን የተሰሩ ሶፋዎች፣ ጥራትና ጥንካሬን የተላበሱ የሚያማምሩ የምግብ ጠረጴዛዎች፣ መጎርበጥ ከማያውቁ ምቾትን ከሚሰጡ ምርጥ አልጋዎች ጋር በታላቅ ቅናሽ ይጠብቆታል። ለራሱ አሊያም ስጦታ የሚሆኑ በጣሊያንና በቱርክ ሀገር ልምድ ባላቸው ባለሙያዎች የተሰሩ ምርጥ የሳሎንና የመኝታ ቤት ዕቃዎችን ከሚና ፈርኒቸር። የበዓሉ ቅናሽ ከነሐሴ 20 እስከ መስከረም 17 ድረስ ብቻ ይቆያል። ይፍጠኑና ቤትዎን ያድምቁበት። አድራሻ ቁጥር 1 ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንጻ፣ ቁጥር 2 ጉርድ ሾላ ሴንቸሪ ሞል ፊት ለፊት ባለው ህንጻ አንደኛ ፎቅ ላይ። ስልክ 093434 5151፣ 0924 24 51 51። ልብ ይበሉ፣ በስራችን ስለምንተማመን በምርቶቻችን ላይ ለ4 ዓመታት ዋስትና እንሰጣለን። ለአዲስ አበባ ደንበኞቻችን ነፃ የትራንስፖርት አገልግሎትም እናቀርባለን። ሚና ፈርኒቸር ከዘመኑ ጋር።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
የሸበትኔ ልዩ የባህል ምግብ ቤት በጣፋጭ የባህል ምግቦቹ እጅ በሚያስቆረጥመው ክትፎው የሸበትኔ ሁሉ ሙሉ ሁሉ ዝግጁ ሲል እንዲመጡ ይጋብዞታል። የባህል ምግብ ቤቱ ለሰርግ፣ ለልደትና ለልዩ ልዩ ዝግጅቶች አገልግሎት ከሚሰጠው ውብ አዳራሹ በተጨማሪ በምቹ የመኝታ ክፍሎቹ ይጠብቆታል። በየሸበትኔ መኪና ማቆሚያው በቂና አስተማማኝ ነው። በ0912 02 22 41 ደውለው የሸበትኔ ይበሉ። ሉኳንዳ ከአሸዋ ሜዳ ታክሲ መያዣ 50 ሜትር ገብተው በሚያገኙት የባህል ምግብ ቤት ጥሩ ጊዜ አሳልፈው የሸበትኔ የፈለግኩትን አገኘሁ ይላሉ። የሸበትኔ ልዩ የባህል ምግብ ቤት።
ሱፐር ማንዳዚ baking powder። አነስተኛ መጠን የሱፐር ማንዳዚ baking powder ን ሲጠቀሙ ሊጡ በፍጥነት ኩፍ ይላል። ዳቦውን፣ ኬኩን፣ ሌሎችንም እንዳማረባቸው በስለው ጣፍጦት ይመገቡታል።
ሱፐር ማንዳዚ baking powder ወድጄዋለሁ። እናንተም ሞክሩት።
ባለዝሆን ምልክቱን ሱፐር ማንዳዚ baking powder በተመጣጣኝ ዋጋ በሁሉም ሱቆችና ሱፐርማርኬቶች ያገኙታል። ለበለጠ መረጃ በ0962375151፣ በ0962370404 ይደውሉልን። ሱፐር ማንዳዚ baking powder።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው።
ዘመናዊነት ኑሮን ያቀላል። ራይድ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሸዋ Shopping Center በአዲስ ዓመት ዋዜማ ከጳጉሜ 1 ጀምሮ በቦሌ ጃፓንና በአየር ጤና ሁለት አዳዲስ ቅርንጫፎቻችን ስራ ይጀምራሉ። ይህንኑ ምክንያት በማድረግ ከቅናሹ በተጨማሪ ልዩ ልዩ ስጦታዎችን አዘጋጅተናል። በአዳዲሶቹ ቅርንጫፎች የ3,000 ብርና ከዚያ በላይ ለሚገበዩ የመጀመሪያ 20 ደንበኞች የ2,500 ብር gift card፣ የ2,000 ብርና ከዚያ በላይ ለሚገበዩ 20 ሰዎች የዲኤስቲቪ decoder ከአንድ ወር የአየር ሰዓት ጋር፣ የ1500 ብርና ከዚያ በላይ ለሚገበዩ 30 ሰዎች የ500 ብር gift card። በተጨማሪም ቅዳሜና እሁድ ከ10 ሰዓት በኋላ ለሚመጡና 1000 ብርና ከዚያ በላይ ለሚገበዩ 25 ደንበኞች የ300 ብር gift card በስጦታ ተዘጋጅቷል። ይምጡ። በአራቱም አቅጣጫዎች አለን። እንደተለመደው ለበዓሉ ቅናሽ በሽበሽ። መልካም አዲስ ዓመት። ሸዋ።
የምስራች! በመዲናችን አዲስ አበባ ግዙፍ የትጥቅ አምራች ኩባንያ ስራ ጀመረ። የሀገራችን ክለቦች ወደ ውጭ ሀገር መጓዝ ቀረ ይሎታል። ኢንፊኒቲ ቴክስታይል እጅግ በጣም ደረጃቸውንና ጥራታቸውን የጠበቁ የክለብ ማሊያዎችን ያመርታል። የደጋፊዎች ማሊያም እንደ ምርጫቸው ያዘጋጃል። ቢፈልጉ ደግሞ የክለባቸው አርማና ቀለም ያለበት ወይንም የተጫዋቾች ፎቶ የኖረበት ማሊያ ሁሉ ማሰራት ይችላሉ። ኢንፊኒቲ ቴክስታይል በተጨማሪም የሩጫ ማሊያ፣ ለትምህርት ቤት የሚዘጋጁ የተማሪ ቲሸርቶችን ሁሉ ኢንፊኒቲ ቴክስታይል ያቀርብሎታል። ምን ይሄ ብቻ! ኢንፊኒቲ ቴክስታይል ከ5000 በላይ ማሊያ ለሚያዙ ክለቦች 100 ደረጃቸውን የጠበቁ ማሊያዎችን በነጻ ይሰጦታል። እንዲሁም ክለቦን ሊወክል የሚችል ማሊያ እርሶ በፈለጉት ዲዛይን በጥራት ያትማል። ቃሊቲ በሚገኘው በትልቁ ፋብሪካው ለሀገራችን ስፖርት ይተጋል። እርሶ ለሚወዱት ክለብ ማሊያዎችን በጥራት ያቀርባል። ምርቶቹን ለማየት ቦሌ መድኃኔዓለም ሸገር ህንጻ አንደኛ ፎቅ ብቅ ይበሉ፣ አሊያም በ0953 54 55 56 ላይ ይደውሉ። ምርቶቹ ያማሩ፣ ጥራትና ውበትን ያጣመሩ። ኢንፊኒቲ ቴክስታይል።
አድማጮቻችን ከአጋሮቻችን መልእክት በኋላ ተመልሷል። ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። የቀዳሚ ጉዳያችን በቀጥታ እናልፋለን። የኢትዮጵያ ብሔራዊ ቡድን ከሌሴቶ ጋር ዛሬ በባህር ዳር ስታዲየም የዓለም ዋንጫ ማጣሪያውን የመጀመሪያ ጨዋታውን በ10 ሰዓት ላይ ያደርጋል።
በ10 ሰዓት ላይ ያደርጋል በባህር ዳር። የካታር 2022 ማጣሪያ ነው። የማጣ እንግዲህ ወደ ምድቡ ገና አልተገባም ከሌሶቶ ጋር። ካታር 2022 ትላንትና አርማውንም ይፋ አድርጓል። ዋናውን ምልክቱን ማለት ነው። ምልክቱ ይፋ በሆነበት እለት ነው እንግዲህ የኢትዮጵያ ብሔራዊ ቡድን አሰልጣኝ ስለ ቡድኑ መግለጫ የሰጠው ከዚህ ጨዋታ አስቀድሞ ኢንስትራክተር አብርሃም ተክለ ሃይማኖት። በከተማው በባህር ዳር ባልደረባችን ኦምና ታደለ ይገኛል። የብስራት ስፖርት contributor ኦምና፣ እስቲ ትላንትና በመግለጫው ላይ press conference ኡ ላይ የነበሩትን ርዕሶችና ዛሬም ስላለው ጨዋታ አንዳንድ ነገሮች ሲነግረን በስልክ መስመራችን ላይ ይገኛል። ኦምና፣ እንዴት አደርክ? እንዴት አረፈድክ?
እንዴት አደራችሁ መንሱርና ዘላለም?
ዋሊያዎች እንዴት ናቸው? ምን አዲስ ነገር አለ እስቲ?
ያው ዋሊያዎቹ እንግዲህ ከነሐሴ 16 ጀምሮ በባህር ዳር ከተማ ላይ ካምፕ አድርገው ጠንካራ ልምምድ ሲሰሩ ቆይተዋል። በዚህ ለዓለም ዋንጫ ማጣሪያ ቅድመ ጨዋታ ማለት ነው ከሌሶቶ ጋር ለሚኖረው ለዚህም ጨዋታ እንግዲህ ሲዘጋጁ ነበር። ያለፉትን ሳምንታት የተለያዩ ተጫዋቾች በጉዳት እንዲሁም አንዳንድ ተጫዋቾች ደግሞ በግል ጉዳይ ከቡድኑ ተለይተው በምትካቸው ሌሎች ተጫዋቾች ተጠርተው ቡድኑ ሲዘጋጅ ቆይቷል። የቡድኑ ዝግጅት በተመለከተም ትናንትና አሰልጣኝ አብርሃም መብራቱና የቡድኑ አምበል የሆነው ሽመልስ በቀለ መግለጫ ሰጥተው ነበር።
እሺ፣ እንዴት ነበር መግለጫው? ምን አዲስ ነገር ተነሳ?
አዲስ ነገር የተነሳው እንግዲህ ሁለት ተጫዋቾች አማኑኤል ዮሐንስ እና ግብ ጠባቂው ምንተስኖት አሎ ከዚህ ጨዋታ ውጪ መሆናቸውን አሰልጣኝ አብርሃም መብራቱ ጠቅሰዋል። በዛ ልክ ደግሞ ቡድኑ ከነሐሴ 16 ጀምሮ ልምምድ ሲሰራ በሁለት ክለቦች መቀሌ 70 እንደርታ እና ፋሲል ከነማ የ international ውድድር ላይ ስለነበሩ፣ በካፍ ክለቦች ውድድር ላይ ስለነበሩ የእነሱ ተጫዋቾች መጠቀም አልተቻለም ነበር እና በዚህ ምክንያት የተዘበራረቀ የዝግጅት ጊዜ እንዲኖራቸው እንዳስገደደ አሰልጣኙም ጠቅሷል። እንዲሁም የኢትዮጵያ ፕሪሚየር ሊግ የተጠናቀቀበት ጊዜ አንዳንድ ክለቦች በዚህ በ continental ጨዋታዎች ላይ መሳተፋቸው የዚህ በአካል ብቃት ደረጃ ላይ መዘበራረቆችን ቡድን ላይ ተፈጠረ እና ያንን ለማስተካከል በቀን ሁለቴ ልምምድ ለማድረግ ተገደው እንደነበር ለአንድ ሳምንት ያህል ጠቅሰዋል። እንዲሁም የውጭ ሀገር የሚጫወቱ ተጫዋቾች አንዳንዶቹ ከ pre-season ላይ ነው የመጡት፣ አንዳንዶቹ ከውድድር ላይ ነው የመጡት። ከ pre-season ላይ የመጡ ተጫዋቾች የዚህ በሚሰጣቸው test ላይ ትንሽ ደከም ማለትም ነገር እንደተስተዋለ እና ያንን ነገር ደግሞ ለማስተካከል ተጨማሪ ስራዎች እንዳስፈለጉና ይህ ትንሽ ለአሰልጣኙም ራስ ምታት የሆነባቸው ጉዳይ እንደሆነ ከመግለጫው ለመረዳት ችለናል።
እና ለዚህ መፍትሄ በቀን አንዳንዶቹም በቀን ሁለት ጊዜ ከማሰራት ውጭ ሌላ ምንድን ነው የወሰደው እርምጃ አለ? ማለት አሁን እንደምትነግረን በጣም አሳሳቢ ነው። ተጫዋቾች ሁሉ በተለያየ fitness level ላይ ነው የሚገኙትና ሌላ ፎርሙላ የተጠቀመበት ይኖር ይሆን?
ቡድኑ ለአንድ ሳምንት ያህል በጠንካራ መልኩ በቀን ሁለት ጊዜ ልምምድ ሲሰራ ነበር። More የ fitness ልምምዶችን ሲሰራ ነበር። ከአብዛኛው የቡድን አባላት በተለይ የመቀሌና የፋሲል ከነማ ተጫዋቾች ከተሟሉ በኋላ ግን more የ tactical እና የ coordination ስራዎችን ሲሰራ ተስተውሏል። እንዲሁም በቻን ማጣሪያ ከጅቡቲ ጋር ተጫውተን እዚህ 4-3 አሸንፈን ነበር እና የሶስት ግብ መቆጠር ብዙ የእግር ኳስ ቤተሰብን ያነጋገረ ስለነበረ የዚህ የመከላከል አደረጃጀትን ላይ ትኩረትን ያደረገ ልምምድ ሲያሰሩ ነበር። ለአንድ ሳምንት ያህል ግን በቀን ሁለቴ ነበር። ከዛ በኋላ የነበሩ ልምምዶች ግን more የ coordination እና የ tactical ሆነው በቀን አንድ ጊዜ ነበር ልምምዶች ሲሰሩ የነበረው።
ከጅቡቲ ጋር በተደረገው ጨዋታ ላይ ቡድኑ ቢያሸንፍም ግን ከዛ በኋላ በሚዲያም በህዝቡም በኩል ትችቶችን በማህበራዊ ሚዲያው ላይ ማስከትሏልና ይሄ ተጽዕኖ እዚህኛው ሌሶቶ ጨዋታ ላይም የሚኖር ይመስልሃል? ስታየው ትላንትና ከተሰጠው መግለጫ ላይ መንፈሱ በአጠቃላይ ከሞራል አንጻር እንዴት ነው?
አዎ፣ አሰልጣኝ አብርሃም መብራቱ ሲጠቅሱ ያንን የዚህ ሶስት ግብ መቆጠርና ትንሽ በአጨዋወትም በብዙ ነገር ደከም ብሎ የቀረበው ብሔራዊ ቡድን ተጫዋቾቹም በደንብ አለመንቀሳቀሳቸውን እንዳመኑና አሰልጣኙም በዚህ ጨዋታ በተለይ ደስተኛ እንዳልሆኑ ትናንትና ሲጠቅሱ ነበር እና ያንን ለማስተካከል በቁጭት መንፈስ የራሳቸውን ወርቅ ለማሳየት ተጫዋቾቹ ነገ ወደ ሜዳ ይገባሉ የሚል ነው የተናገሩት። ያንን የጅቡቲን ጨዋታ እንደ መነሳሻ ይጠቀሙበት ነበር አሰልጣኝ አብርሃም ሲጠቅሱ የነበረው።
ኦምና፣ የሌሶቶን ብሔራዊ ቡድን በተመለከተ ምን መረጃ አለን? ምን የምናውቀው ነገር አለ?
ሌሴቶ ብሔራዊ ቡድን አዲስ አሰልጣኝ ከአንድ ሳምንት በፊት ቀጥሯል። ታቦ ሴኔኖክ ይባላሉ። ታቦ ከዚህ በፊት የደቡብ አፍሪካን ከ20 ዓመት በታች ብሔራዊ ቡድን አማጂታ ይባላል በቅጽል ስሙ አሰልጥነዋል። ለሁለት ጊዜም በ2017 እና በዚህ በያዝነው ዓመት ለፊፋ የዓለም ወጣቶች ዋንጫ አሳልፈው ነበር። በዘንድሮ እንደም የፊፋ የዓለም ወጣቶች ዋንጫ ላይ ከ20 ዓመት በታች ማለት ነው በፖላንድ አዘጋጅነት ነበር የተስተናገደው እና እዛ ላይ ምንም ጨዋታ ቡድኑ ሳያሸንፍ በመቅረቱ ያለፉትን 5 ዓመታት ከነበሩበት የአሰልጣኝነት መንበር ተነስተው ሌላ ስራ ሲፈልጉ ነበር። አሁን የሌሴቶ ዋና አሰልጣኝ ሆነዋል። አሰልጣኝ በተለይ የዮሃን ክራይፍ አድናቂ እንደሆኑ ይነገርላቸዋል እና የራሳቸውን ያጨዋወት ስልት ይዘው ወደ ሌሴቶ እንደሚመጡ ተናግረዋል። ትናንትናም እሳቸው መግለጫ ሰጥተው ነበርና ቡድኑን በአጭር ጊዜ እንደመቀላቀላቸው ነገሮችን አያከብድባቸውም ወይ ብለን ጥያቄ አንስተንላቸው ነበር። እሳቸውም የሌሴቶ ያው የደቡብ አፍሪካ ጎረቤት ሀገር ናት እና በተደጋጋሚም ወደ ሌሴቶ ጉዞ አድርገው ቡድኑን በተለያዩ ጊዜያቶች እንዳዩትና ስለ ሌሴቶ እግር ኳስ በሚገባ እውቀት እንዳላቸው፣ ከደቡብ አፍሪካ እግር ኳስም ብዙም የተለየ ነገር ስለሌለ ነገሮች አይከብዱኝም፣ ግን የራሴን ፍልስፍና የአጨዋወት style ና ፍልስፍና ለማስረጽ ግን process ስለሆነ እግር ኳስ ጊዜ ይፈጅብኛል፣ ግን የኢትዮጵያ ጨዋታ በሚገባው ያህል ተዘጋጅተናል የሚል አስተያየት ሰጥተውናል።
ያው እንግዲህ በእግር ኳስ ደረጃ ዝቅተኛ ቦታ ከሚሰጣቸው የአፍሪካ ሀገራት መካከል አንዷ ናት ሌሶቶ። ዛሬ እንግዲህ በባህር ዳር ትልቅ ስቴዲየም ላይ ነው ጨዋታው የሚደረገው። እንዴት ነው የከተማዋ ዝግጅትስ? ምን ያህል ህዝብስ ይገባል ተብሎ ነው የሚጠበቀው? የኢትዮጵያ እግር ኳስ ፌዴሬሽን በዚህ በኩል የሰጣችሁ መረጃ ካለ?
የጥቅምት ላይ ከኬንያ ብሔራዊ ቡድን ጋር በአፍሪካ ዋንጫ ማጣሪያ ጨዋታ ሲያደርግ ብሔራዊ ቡድኑ እዚሁ ባህር ዳር ተገኝቼ ነበር እና የነበረው ድባብ በተለይ ጨዋታው ከመጀመሩ 6 ሰዓታት 7 ሰዓታት በፊት ከተማው ላይ አንድ ትልቅ የእግር ኳስ ፌስቲቫል እንዳለ ያሳብቅ ነበር። አሁን ላይ ግን ያንን የዚህ የፌስቲቫል mode እና የእግር ኳስ ጨዋታ ሲኖር በከተማ ውስጥ የሚኖረው እንቅስቃሴ የተመለከትኩ አይደለም። ትንሽ የእግር ኳስ ጨዋታ ሲኖር በከተማ ውስጥ የሚኖረው እንቅስቃሴ የተመለከትኩ አይደለም። ትንሽ የመቀዛቀዝ፣
ምንድን ነው ምክንያቱ? ምን ሊሆን ይችላል?
ያው ቡድኑ በተደጋጋሚ ውጤቶችን እያጣ ነው። እንዲሁም የኢትዮጵያ እግር ኳስ ላይ የተከሰቱ በአስተዳደር ችግሮችም በተለያዩ ምክንያቶችም የተነሱ ነገሮች ደጋፊዎችን እምብዛም በኢትዮጵያ ብሔራዊ ቡድን ተስፋ እንዳያደርጉና ጨዋታ ለመመልከት ወደ ስቴዲየም እንዳይገቡ የሚያግዳቸው ይመስለኛል።
ስሜታቸውን ያቀዘቀዘው ይመስላል።
ልክ ነው። በትኬት ደረጃ የኢትዮጵያ እግር ኳስ ፌዴሬሽን 74,000 ትኬቶችን አትሟል። ትልቁ ዋጋ 200 ብር ነው። ባለ 100 ብር፣ ባለ 50 እና ባለ 30 ብር ነው ያለው። የመጨረሻ ዋጋ 30 ብር ነው ማለት ነው። 74,000 ትኬቶችን አዘጋጅቷል እና 74,000 ደጋፊዎች እንግዲህ ትኬቶቹ ከተሸጡ 74,000 ደጋፊዎች ጨዋታውን ይመለከታሉ ተብሎ ይጠበቃል።
ኦምና ታደለ እናመሰግናለን ለሰጠህን መረጃ። የብስራት ስፖርት contributor ነበረ ከባህር ዳር በቀጥታ ይህን መረጃ እየሰጠን የሚገኘው። እስቲ ዛሬ ደግሞ ጨዋታውን ተመልክተን አዲስ ነገር ካለ የሚያነጋግሩ ርዕሶች ካሉ ደግሞ ነገም እንዲሁ በተመሳሳይ ሰዓት እንገናኛለን። ኦምና መልካም ቀን።
አመሰግናለሁ። መልካም ቀን።
አድማጮቻችን እንግዲህ የኢትዮጵያ ብሔራዊ ቡድን ከሌሴቶ ጋር የሚያደርገውን የዛሬ ጨዋታ መልካም እድል እንዲገጥመው ብስራት ስፖርት ይመኛል። የአትሌቲኮ ማድሪድና የአርሰናልን ጉዳዮችን ይዘናል። በቀዳሚነት የአትሌቲኮ ማድሪድን ጉዳይ እንመልከት። እስካሁን ድረስ ካደረጋቸው የጨዋታዎች በጣም ትኩረት ስቦ የሚገኘው ከባርሴሎናና ከሪያል ማድሪድ የተሻለ ውጤት እስካሁን እያገኘ የሚገኘው አትሌቲኮ ማድሪድ ነው። በስብስብም ደረጃ ጠንካራ team ሆኗል ማለት እንችላለን። አሁን ጠንካራ ሆኖ የመጣ ይመስላል። ሶስቱን ጨዋታዎችም አሸንፏል። 9 ነጥብ ይዟል። በመሪነት ደረጃ ላይ ነው የሚገኘው።
አዎ እንግዲህ ላለፉት 50 ዓመታት የስፔን ላሊጋ ሲጀመር ከባርሴሎና ወይም ከሪያል ማድሪድ ሌላ አንድ ክለብ የዘንድሮ ሻምፒዮን ሊሆን ይችላል የሚል ቅድሚያ ጠንከር ያለ ግምት ተሰጥቶት አያውቅም። ዘንድሮ ወይም ደግሞ ተሰጥቶት ሻምፒዮን ሆኖ አያውቅም። ዘንድሮ አትሌቲኮ ለዋንጫ ተገምቷል፣ ለሻምፒዮንነት ተገምቶ የስፔን ላሊጋ ላይ ከባርሴሎናም ሪያል ማድሪድም ልቆ ሻምፒዮን መሆን ከቻለ ይሄ እንግዲህ የግማሽ ክፍለ ዘመን አዲስ ታሪክ ነው የሚሆነው ማለት ነው። ሁል ጊዜ የዚህ ሊግ ሀያላን ሁለቱ እንደሆኑ ይታወቃል። ግን ድንኳን ሰባሪ የሆነ አንዳንዴ ብቅ እያለ የሚመጣው አሁን ከቅርብ ጊዜ ወዲህ በተለይ ጠንካራነቱ ወጥ በሆነ ብቃት እየተመሰከረለት የሚገኘው የዲዬጎ ሲሞኔ አትሌቲኮ ማድሪድ ነው። ይሄ ክለብ በቡድን ግንባታ ብቻ ሳይሆን በራሱ በክለብ አስተዳደር ላይ ያሳየው እመርታ እድገቱ በጣም አስደናቂ ነው። በትክክልም ዘንድሮ በሪያል ማድሪድ እና በባርሴሎና መካከል የገባ ሌላው ዋነኛ ተፎካካሪያቸው እንደሆነ ከወዲሁ ደግሞ እየተመለከትንም እንገኛለን። የሚያስገርመው ነገር በአትሌቲኮ በኩል አንድ ቡድንን የአንድ ቡድን ትውልድ አልፎ ሌላ ቡድን ትውልድ ሲተካ በዚህ ሽግግር ላይ የወሰዷቸው እርምጃዎች ናቸው። የተጫዋቾች ዝውውር ላይ የተጠቀሙባቸው መንገዶች በጣም አስደናቂዎች ናቸው። በዝውውሩ ላይ ደግሞ አትሌቲኮ ነው ብለው ገንዘባቸውን እጃቸውን ማሳጠር አልፈለጉም። አስፈላጊ በሆኑ ተጫዋቾች ላይ ገንዘብ አፍስሰዋል። Risk ም ተወስዶበታል እኮ ዘላለም። አንቷን ግሪዝማንን፣ ሉካስ ሄርናንዴዝን፣ ዲዬጎ ጎዲንን፣ ፌሊፔ ሉዊስ፣ ሉካስ ማነው ሮድሪ የመሳሰሉትን ተጫዋቾች በአንድ ጊዜ በአንድ መስኮት ሸጠህ አዲስ ቡድን እሰራለሁ ማለት ለአሰልጣኝ ራሱ ፈተና ነው።
እነዚህ የጠራቸው ተጫዋቾች ራሱ እኮ በክለቡ ውስጥ እጅግ በጣም ትልቅ ስም ያላቸውና
ስር የሰደደ አስተዋጽኦ ያላቸው ያለነሱ አትሌቲኮ ውጤት አያመጣም ተብለው ግምት ይሰጣቸው የነበሩ ናቸው። Risk ኡን አስብ። ስንት አሰልጣኞች ናቸው ይሄንን risk የሚወስዱት? እነዚህን ሁሉ ተጫዋቾች አሰናብተህ ሸጠህ ከዛ ደግሞ አዲስ ቡድን ስትሰራ አዲስ ቡድን በግዢ አዲስ ቡድን ከታች ባደጉ እንግዲህ ካለፈው አፕሪል ወር ወዲህ 6 የአትሌቲኮ ማድሪድ ወጣት ቡድን ተጫዋቾችን አሳድጓል። ዲዬጎ ሲሞኔ እድል ሰጥቷል ማለት ነው ለዋና ቡድን። እና ሲሞኔ በመግዛት ብቻ አይደለም ቡድን የሚሰራው። እርግጥ ነው በቻምፒየንስ ሊግ ላይ ባለፉት 4 5 ዓመታት የምናየው አትሌቲኮ ተመሳሳይ ተጫዋቾች በዋናው አሰላለፍ ውስጥ ይዞ ቆይቷል። አሁን ይህንን ነው እየቀየረ ያለውና ሲቀይር በሚገዙ ተጫዋቾች ብቻ በነ ጆዋው ፌሊክስ ብቻ ሳይሆን በሚያድጉ ተጫዋቾችም ጭምር ነው ቡድኑን እየገነባ ያለው። እና ያደጉ ተጫዋቾች ወጣቶችን እና አዲስ ገና አትሌቲኮን አየሩን ከባቢውን የሚለምዱ በአትሌቲኮ ማሊያ ያልተሞከሩ ተጫዋቾችን አዋህደህ ከጥቂት ነባሮች ጋር ደባልቀህ ቡድን መስራት እንዴት ከባድ ስራ፣ በጣም ከባድ ስራ። ግን ከጅምሩ አትሌቲኮ እንዲጨበጨብለት ሆኗል። በመጀመሪያ የጆዋው ፌሊክስ ዝውውርን ጨረታ ማሸነፉ አትሌቲኮ ትልቅ በጣም ትልቅ ድል ነው።
እድለኛ ነው።
ለቡድኑም ጠቃሚ ነው፣ ለክለቡም የወደፊት እቅድ ጠቃሚ ነው። ከአትሌቲኮ የ business model አንጻር ጆዋው ፌሊክስ እድሜውን ነው 19 ዓመት የወጣው ማን ነው? ግሪዝማን። በመካከላቸው የ10 ዓመት ልዩነት አለው። 29 ዓመት አጥቂ ወጣ፣ የ19 ዓመት አጥቂ ገባ። የ29 ዓመት አጥቂ ሲወጣ 120 ሚሊዮን ዩሮ አስገኘ። ይሄ 19 ዓመቱ ልጅ ሲገባ 126 ሚሊዮን ዩሮ ወጣለት። ልዩነቱ የ6 ሚሊዮን ዩሮ ነው። ነገር ግን ግሪዝማን ቢኖር አትሌቲኮን ሲጠቅም እንደነበረው ሁሉ ሊጠቅም ይችላል። ግን ከዚህ በኋላ በዚህ ማሊያ ላይ አገልግሎቱ አጭር ነው። ይሄኛው ልጅ ግን ጆዋው ፌሊክስ 126 ሚሊዮን ወጥቶበት 6 ሚሊዮን ልዩነት ነው የከፈሉት አይደለ? በዚህ ወጥቶበት ነገር ግን የ resale value የ resale ዋጋውን እንዳሁኑ እንዳጀማመሩ ወይም የፖርቱጋል መገናኛ ብዙሃን አዲሱ ክሪስቲያኖ ሮናልዶ ይሉታል። በብስራት ስፖርት አንድ ፕሮግራም ላይ ገና ከቤኔፊካ ሳይወጣ ይሄንን ልጅ እንጠብቀው፣ ይሄንን ስም አንርሳ ብለን ብዙ ስለሱ አውርተናል፣ አስተዋውቀናል አይደለ?
ዩሮፓ ሊግ እየተደረገ ባለበት ወቅት
ዩሮፓ ሊግ እየተደረገ በነበር እና አሁንም በተጠበቀው መንገድ ነው የጀመረው። በዚሁ ከሄደ ታዲያ አንድ አመት ሁለት አመት መቼም በዚህ ክረምት ገብቶ በሚቀጥለው ክረምት ይወጣል ብዬ መገመት ይከብደኛል። ግን ምንም ይሁን እያደገ ከሄደ በአንድ season ይሁን በሁለት በሶስት አትሌቲኮ ማድሪድ አሁን ካወጣበት ከ126 ሚሊዮን ዩሮም በላይ ከፍሎ እንደሚያዘዋውረው ጥያቄ የለም። ማን እንደሚሸጠው ጥያቄ የለም። ማለት 200 ሚሊዮን ድረስ ሊያወጣ የሚችል ነው ተስፋውን ስታይ እና እዚሁ ቁጭ ብሎ እንግዲህ 70-80 ሚሊዮን የሚያተርፍበት ተጫዋች ነው። ግን አሁንም ቡድኑን እየጠቀመው የሚገኝ መሆኑ ደግሞ የአትሌቲኮን በዚህ ተጫዋች ላይ ያለውን እቅድ ምን ያህል የሰመረ እንደሆነ የሚያረጋግጥልን ነው። እንግዲህ ችኮላ ይሁን በቤኔፊካ አይተነዋል። ይሄ ልጅ በአንድ season በግማሽ የውድድር ዘመን እንዲያውም ብዙ ጭብጨባ የተቸረው፣ በ scouting report ላይም ብዙ አድናቆት የተሰጠው፣ ብዙ የሚጠበቅበት ከፍ ያለ potential ያለው የዓለማችን የመጪው ዘመን ኮከብ ተጫዋች ነው ተብሎ ነው ይሄ ሁሉ ነገር የሚባልለት። እና ይሄንን ልጅ ካሁኑ 20 ዓመት አልሞላውም። ራሱ ሲሞኔ እንዳለው ነው፣ ጫና ላበዛበት አልፈልግም። የኃላፊነት ጫና ከሚበዛበት ከሆነ ሊሰበር ይችላል። ሊሰበር እግሩን አይደለም እጁን አይደለም ስሜት ራሱ እድገቱ ሊስተጓጎል ይችላል። ሲሞኔ ይሄንን አውቋል እና ብዙ እንዲወራለት አይፈልግም። ስለ ሮድሪ፣ ስለ ማን ነው፣ ስለ ጆዋ ፌሊክስ።
ጆ ፌሊክስ
አዎ። እና እነዛን ተጫዋቾች ሸጦ ያገኘው ትልቅ ወርቅ ነው። ይሄ ደግሞ በደንብ ያልተጠረገ አልማዝ ልንለው እንችላለን። ይሄንን የመጥረግ ስራ ነው እሱ የሚሰራው። ለቀጣዩ ገበያ ማዘጋጀትም እኮ ነው። እና ለቀጣዩ ገበያ የምታዘጋጀው ዕቃ መንከባከብ አለብህ። እንክብካቤው ደግሞ አንዱ ጫና አናብዛበት፣ ኃላፊነት ቀይሮ ያስወጣዋል። ሲፈልግ ድካም ሲታይበት ቀይሮ ያስወጣዋል። እንዲህ መሆን አለበት። ሞራል መስጠት፣ ድጋፍ መስጠት አንድ ነገር ነው። ግን ከአቅሙ በላይ ደግሞ ኃላፊነት ማሸከም ልጁ ገና ነው፣ ችሎታ ቢኖረው አልበሰለምና ልጁን ከእድገት መስመር ማውጣት ነው የሚሆነው። ይሄ ለአትሌቲኮ ማድሪድም ለራሱ ለፖርቱጋልም ኪሳራ ነው። እና እንዲህ እንዲሆን አሰልጣኙ በጥንቃቄ ነው እየያዙ ያለው። እንግዲህ ከመጡት መካከል ደግሞ ከአትሌቲኮ ራሱን ካጠናከረባቸው ተጫዋቾች መካከል ኬራን ትሪፔ አንዱ ነው። ትሪፔ በቶተንሃም አልተመቸውም ነበር፣ መልቀቅ ሳልፈልግ እንድሸጥ ተደርጌያለሁ ብሎ ሰሞኑን መግለጫ ሰጥቷል። በፖቼቲኖና በማውሪሲዮ ፖቼቲኖ በአሰልጣኙና በክለቡ ሊቀመንበር ዳኒ ሌቪ ላይ ቅሬታውን ሲገልጽ ነበር። ትሪፒዬ አዲስ ህይወት፣ አዲስ ሐሳብ እፈልጋለሁ፣ አዲስ መንፈስ እያለ ነው ወደ አትሌቲኮ ሄደው። ከኤባር ጋር በተደረገው ጨዋታ ላይ አትሌቲኮ ካሰለፋቸው አራት የኋላ ተከላካዮች መካከል አንዱ ብቻ ነው በአትሌቲኮ ነባር። አንዱ ትሪፒዬ ነው፣ የምታውቁት ነው በእንግሊዝ ፕሪሚየር ሊግ። ሁለተኛው ማርኮ ሄርሞሶ ነው ከሂሜኔዝ ጋር የተጣመረው። ሄርሞሶ ደግሞ የ24 ዓመቱ ነው፣ ስፔናዊ፣ ከኤስፓኒዮል ነው የመጣው። በስፔን ብሔራዊ ቡድን ሶስት ጨዋታዎችን አድርጓል። የዲዬጎ ጎዲን ተተኪ ተብሎ የመጣ ተጫዋች። ሬናን ሎዲ ደግሞ ሌላው አዲስ ተጫዋች ነው። ሎዲ ዘንድሮ ነው የገባው፣ ብራዚላዊ ነው፣ ከአትሌቲኮ ፓራኔንሴ። እንዲያውም ከዚህ በኤባር ጨዋታ ላይ 2-0 እየተመሩ በነበረበት ጊዜ አንድ ጎል እንዲቆጠር assist ያደረገው እሱ ነው። 21 ዓመቱ ነው። 21 ዓመቱ። አሁንም ያንን resale ዋጋውንም እያሰቡ ሎዲ ሄርሞሶ አሁን እንግዲህ ቋሚ አሰላለፍ ውስጥ እየተጫወተ ነው የሚገኘው። በዲዬጎ ሲሞኔ እምነት ተጥሎበታል። ሌሎቹን አሰላለፎችን ከተመለከትን ሳኡል ኒጌዝ በአትሌቲኮ ማድሪድ ማሊያ መቼም ባለፉት 4-5 ዓመታት በተቀየረው ታሪክ አንዱ ዋና ተዋናይ ሆኖ በሜዳ ላይ ስናየው የቆየ ነው። ኮኬም እንደዚሁ። ማርኮስ ሎሬንቴ ደግሞ አለ። ማርኮስ ሎሬንቴ 24 ዓመቱ ነው፣ ስፔናዊ ነው። ይህ ተጫዋች ደግሞ የሪያል ማድሪድ ንብረት ሆኖ በ2018-19 ለአላቬስ በውሰት ተሰጥቶ የቆየ፣ በኋላም አትሌቲኮ ማድሪድ ከሪያል ማድሪድ በቋሚ ዝውውር ያስፈረመው፣ ከልጅነቱ ጀምሮ የሪያል ማድሪድ ደጋፊ የነበረ፣ ዘር ማንዘሩ ሳይቀር ከሪያል ማድሪድ ጋር ግንኙነት ያለው ተጫዋች ነው። አባቱና የአያቱ ወንድም የሪያል ማድሪድ ተጫዋቾች ነበሩ። ይሄ የአያቱ ዋናው አያቱ ራሱ ሪያል ማድሪድ ውስጥ በአጥቂነት የተጫወቱ ናቸው። በቅርብ ርቀት እንኳን በቅርብ ዝምድና ሶስት ትልልቅ ተጫዋቾች፣ ትልልቅ የቅርብ ዝምድና ያላቸው ሰዎች የሪያል ማድሪድ ተጫዋቾች የነበሩ ነው። በአትሌቲኮና በሪያል ማድሪድ ያለውን ስሜት ደግሞ ታውቀዋለህ። ያ የደርቢ ስሜት አለ። ልጅ ታዲያ ከልጅነቱ የሪያል ማድሪድ ደጋፊ ሆኖ ቢያድግ አይገርምም። ሪያል ማድሪድ አሳድጎታል። ሪያል ማድሪድን ማሊያ ለብሰው የተጫወቱ ዘመዶች፣ ቤተሰቦች አሉ እና አሁን ግን የእጣ ፈንታ ሆነና ለአትሌቲኮ ማድሪድ መጫወት ጀምሯል። እሱም እንግዲህ ማርኮስ ሎሬንቴ በዲዬጎ ሲሞኔ 4-4-2 ውስጥ በአማካይ ቦታ ላይ ተሰልፎ የሚጫወት ተጫዋች ነው። ቶማስ ሌማር የምናውቀው ነው። ዲዬጎ ኮስታም እንዲሁ። ጆዋ ፌሊክስ ሌላኛው አዲስ ተጫዋች ሆኖ እንግዲህ ዘንድሮን በአትሌቲኮ ማድሪድ ከጀመሩ እና በዚህ ጨዋታ ላይም ምርጥ 11 ውስጥ ከገቡ መካከል አንዱ ነው ማለት ነው። እና የአትሌቲኮ አዲሱ ፕሮጀክት ታዲያ ቀደም ሲል እንደገለጽኩ እነ ግሪዝማንን፣ እነ ፌሊፔ ሉዊስ፣ እነ ሉካስ ሄርናንዴዝን፣ እነ ሮድሪን ሸጦ በአዲስ መልክ ሲገነባ በብዙ ቡድኖች ላይ ሊያጋጥም የሚችለውን የሽግግር ችግር ባጭሩ በአትሌቲኮ ማድሪድ ውስጥ የተቀረፈ ይመስላል። በሽግግር ጊዜ የሚኖረው የዓለም አለ አይደለ የቅንጅት ችግር፣ ያለመግባባት ችግር ሜዳ ውስጥ ወይ ደግሞ አዲሱ ተጫዋች በተለያዩ ምክንያቶች ላይመቸው ይችላል አዲሱ ክለብ እና ላይመጣለት ይችላል ብቃቱ። እና ይሄንን ሁሉ እንዳጀማመሩ ካየኸው አትሌቲኮ ማድሪድ በቀላሉ የተሻገረው ይመስላል። ግን መቸኮል የለብንም። ሌሎች ጨዋታዎችን ማየት አለብን። ተስፋ አለው። አጀማመሩ ድንቅ ነው። ግን ደግሞ አመት የውድድር ዘመኑ ላይም ለዋንጫ አሸናፊነት የሚገመት ነው። ይህ ማለት ግን እስከ season ኡ ማጠናቀቂያ ድረስ እንደዚህ ሆኖ ይቀጥላል ወይም እየጎለበተ ይቀጥላል ብሎ ለመናገር አፍ ሞልቶ ለመናገር ማረጋገጫ አይሆንም። ተስፋ ይሰጥሃል። ስለዚህ የሆነ room ደግሞ መተው አለብህ ለጥርጣሬ ማለት ነው። እና አሁን ግን ከባርሴሎና እና ከሪያል ማድሪድ አጀማመር አንጻር የአትሌቲኮ ማድሪድ ጠንካራነት ነው በላሊጋው እየታየ ያለው። እና ለዚህ ነው የአትሌቲኮ ፕሮጀክት ስኬታማ ይሆናል ዘንድሮ ተብሎ ተስፋ የተጣለበት። እንግዲህ አሰልጣኙ የ4-4-2 አሰልጣኝ ነው።
4-4-2ንና aggressive ነትን ሁለቱን ቀላቅሎ ቡድን ሲሰራ የቆየ አሰልጣኝ ነው ይሄ አርጀንቲናዊ። በ4-4-2 aggressively እንድትጫወት ስትባል ቡድኑ በሚያጠቃበት ጊዜ ፈጥነህ ሄደህ በ group ማጥቃት ነው። በሚጠቃበት ጊዜ ደግሞ ፈጠን ብለህ ቦታ መሸፈን ነው ያለብህ። ለቀዳዳዎች ኪሶች መስጠት የለብህም ለተጋጣሚ እና በመስመሮች መካከል ያሉ ቦታዎችን በማጥበብ እኩል የመጠቀም፣ ማጥቃቱንም መከላከሉ ላይም የመጠቀም፣ በአንድ ላይ የመስራት፣ በአንድ ላይ የመተወን ፊልምን ነው የሚደርሰው ሁሉ ጊዜ ዲዬጎ ሲሞኔ።
በተለይ ደግሞ መከላከል ላይ ጠንካራ ጎን የሚታይበት ነው የአትሌቲኮ ማድሪድ ጠንካራ ጎን።
የበለጠ አዎ፣ ከማጥቃት ይልቅ የ reactive እግር ኳስ ወደዚያ ያደላ ቡድን ነው አትሌቲኮ ማድሪድ ነው። በተለይ ከትልልቅ ቡድኖች ጋር በሚጫወትበት ጊዜ ካፈገፈገ በመስመሮች መካከል ማለት በተከላካይና አማካይ፣ በአማካይና አጥቂ መካከል እንዲሁም በመካከል ላይ በግራና በቀኝ ሳይሆን በመካከል ላይ መግቢያ ቀዳዳ ያሳጡሃል። ኳስ በምትይዝበት ጊዜ በቶሎ ይነጥቁሃል። እንደዚህ አይነት በጣም የተደራጀ ግጥግጥ ያለ የመከላከል አደረጃጀት ያለው፣ የሚከላከለው የኋላው ተከላካይ ብቻ ሳይሆን የሚከላከለው በአማካይ በሁለት በሶስት አጥር መከላከል የሚችል ቡድን ሆኖ ነው። አሁን ከኤባር ጋር በነበረው ጨዋታ ላይ 4-4-2 diamond ን የተጫወተው። አሁን ያሉት ተጫዋቾች ዲዬጎ ሲሞኔ የሰበሰባቸው ተጫዋቾች አንዳንዶቹ የሚያስደንቅ ሁለገብነት ያላቸው ናቸው። ለ4-4-2 ይሆናሉ፣ ለ4-3-3 ይሆናሉ። እና ይሄንን ታሳቢ አድርጎ ነው የመጣው። ለምሳሌ ሄክቶር ሄሬራ የ29 ዓመቱ ሜክሲኮዊ ከፖርቶ ነው የተገዛው ዘንድሮ እና በፖርቹጋል ለ6 ዓመታት ስለኖረ እንዲያውም የአውሮፓ ህብረት ሀገራትን ፓስፖርት ይዟል። እና ይሄ ተጫዋች ለተለያዩ system ኦች ራሱን adapt አድርጎ ማጫወት የሚችል ብቃት ያለው ነው። ሁል ጊዜ ወደፊት በመጋለብ ጥረት የሚያደርግ አማካይ ነው ይለዋል አሰልጣኙ ራሱ። አማካይ ቢሆንም ለማጥቃት የማያፍር የማይፈራ፣ ሁል ጊዜ የማጥቃት ተነሳሽነት ያለው፣ ብቃት ፍላጎትን የያዘ፣ ለአንድ ቡድን የአማካይ ክፍል dynamism ትልቅ ስራ መስራት የሚችል አማካይ ተደርጎ ነው የሚወሰደው ሄክቶር ሄሬራ። እና እንደዚህ አይነት ደግሞ versatile ተጫዋቾችን ይዘህ በምትጫወትበት ጊዜ እንደ ተጋጣሚ ሁኔታ ራስን ስትቀያየር ወይም ደግሞ እንደ ወቅቱ ሁኔታም system ን ማሻሻል ካስፈለገ ተጫዋቾቹ ይሆኑሃል። System ን በቀያየርክ ቁጥር በፊት የነበሩት አሁን የወጡት አብዛኛዎቹ በ4-4-2 flat በዚህ ለጥ ባለው ማለት ነው አማካይ ክፍል የሚጠቀመው 4-4-2 በሱ ቀደም ሲል አንተም ባልከው የጨዋታ ስልት ላይ ተገርተው የቆዩ ናቸው። በዛ የጨዋታ እቅድ ነው፣ በዛ የ game model ነው አሰልጣኙ ብዙ የተሻሉ ውጤቶች ሲያስመዘግብ የነበረውና እዚህ ጋር ግን አሁን መጠነኛ ለውጦች ሊኖሩ እንደሚችሉ ፍንጮችን እየሰጠ ነው የሚገኘው ካለፉት ዓመታት የበለጠ ጎሎችን ማስቆጠር እንዲችል ማለት ነው። ምክንያቱም አንቷን ግሪዝማን ወጥቷል፣ ዋነኛው ጎል አስቆጣሪውና አዲስ ተጫዋች ገብቷል። ግን የአንቷን ግሪዝማንን ያህል ለማገልገል ጊዜ ያስፈልገዋል። አጀማመሩ ምንም እንኳን ተስፋ ሰጪ ቢሆንም ገና እኮ ካሁኑ ጎል አስቆጥሯል። የፍጹም ቅጣት ምት የሆነ ፍጹም ቅጣት ምት አሰጥቷል ማለት ተጠልፎ እሱ assist አድርጓልና ገና ካሁኑ በሶስት ጨዋታ እነዚህ ነገሮችን ማስመዝገቡ ለጆዋ ፌሊክስ ትልቅ ነገር። ግን ግሪዝማንን ይሆናል ወይ ገና የምናየው ነው። የግሪዝማን ልምድም አለ እኮ፣ የ10 ዓመት ልዩነት አላቸው ካልን ግሪዝማን በ10 ዓመት ውስጥ ከተለያዩ ተጋጣሚዎች ጋር ከትልልቆቹም ከትንንሾቹም ከሰንጠረዡ አጋማሽ ላይ ካሉም እንዲሁም በአውሮፓ ደረጃ በቻምፒየንስ ሊግ ላይ ያሉ ተጋጣሚዎችን በመጋፈጥ በኩል ያ ብልጥነቱና ልምዱ ይጠቅመዋል። አሁን ጆዋኦ ፌሊክስ ገና በቻምፒየንስ ሊግ ይታያል። ቡድኑ ራሱ በቻምፒየንስ ሊግ ይታያል። በላሊጋው ላይ ግን አጀማመሩ መልካም ነውና ግሪዝማንን ስታስወጣ ስትሸጥና ሌላ ተጫዋች ስታመጣ ከግሪዝማን የማገኘውን ጎል እንዴት ነው መተካት የምችለው ብለህም ታሰላለህ። እዚህ ጋር አብሮ ዲዬጎ ኮስታ አለ። ዲዬጎ ኮስታ ጎል አግቢ ነው፣ ግን ወፈፌ ነው። አታውቀውም። አንድ ቀን ልታጣው ትችላለህ፣ ወይ በቀይ ካርድ ወይ አታውቀውም እና የጉዳትም ታሪክ አለበትና ኮስታና ፌሊክስን ከሌማር ጋር አቀላቅለህ በ fullback ኦቹ እየተረዳ ቡድኑ እንዲያጠቃ የሚያስችል የጨዋታ ስልት ልትከተል ትችላለህ። ይሄ የጨዋታ ስልት ጎል ያስቆጥርልኛል ብለህ ግን ማመን አለብህ በብዛት ማለት ነው። በብዛት አለበለዚያ የግሪዝማን ትቶት ሄደው ቀዳዳ እንደገና ክፍት መሆኑን ልታሳይ። ስለዚህ ዋነኛውን ጎል አግቢን ስታጣ ጎል የምታስቆጥርበትን በብዛት የምታስቆጥርበትንም እድል system ወይም በሱ ቦታ የሚተካውን ተጫዋችም አስተካክለን አሻሽለን ነው መጠበቅ ያለብንና በዚህ በኩል ዲዬጎ ሲሞኔ እንደዚህ አይነት መንገዶችን እየተጠቀመ system ኡን የመቀያየር ነገር፣ pragmatist የመሆን ነገር፣ ለሱ pragmatism እንዲያውም ጥሩ ምሳሌ የቶማስ ፓርቴ ተቀይሮ መግባት። ተቀይሮ ሲገባ ቶማስ ፓርቴ የምናውቀው ተከላካይ አማካይ፣ በተከላካይ በመሀል ተከላካይ ወይ በደግሞ በመስመር ተከላካይነት ነው አይደለ? ግን ጆዋው ፌሊክስን አውጥቶ ፓርቴን ሲያስገባ ፓርቴ የገባው ከአጥቂዎቹ በስተጀርባ ጎል አስቆጠረለት። 90 ደቂቃ ላይ 3 ነጥብ ይዞ ወጣ ቡድኑ።
3-2 አሸነፈ።
አለበለዚያ 2-2 ነበር ጨዋታው የሚጠናቀቅ። 2-2 እያሉ ነው ፓርቴ ባለቀ ሰዓት የመጨረሻዋን ጎል አስቆጥሮ የወጣውና ፓርቴ ታዲያ እዚህ ጋር የተሰለፈው በተደራቢ አጥቂነት ነው። ፌሊክስ ሲደክም ፓርቴን አስገባ። ፌሊክስን ደግሞ በእንደዚህ አይነት አጋጣሚ ተዳክሞ ጫና ማሳደር የለብህም ጎል ካላስቆጠርክ። ምክንያቱም 54,000 ህዝብ እንደዚህ አይነት ልዩ ስሜት ያላቸው ደጋፊዎችን የምታገኘው ከስንት አንድ ነው። ከጨዋታ መጀመር እስከ ጨዋታ መጠናቀቅ ድረስ የሚጮሁ ደጋፊዎች እና ሜዳ ውስጥ ያሉ ተጫዋቾችን ሳይቀር የሚያነቁ፣ ለአትሌቲኮ ሁሉ ነገራቸውን የሚሰጡ ደጋፊዎች ናቸው የአትሌቲኮ ደጋፊዎች። እና እነዚህ ደጋፊዎች ፊት አንተም መጫወትህን ኃላፊነቱ ከባድ እንደሆነ እያወቅህ ነው የምትጫወት። ወጣት ስትሆን ደግሞ ከባድ ነው። እኛ እኮ የምናየው ምናልባት ጨዋታው ሲደረግ ስቴዲየም ውስጥ ያለውን ድባብ፣ በሚዲያዎች ላይ ደግሞ በማህበራዊ ሚዲያዎች ላይ ደግሞ ይሄ ደጋፊ ምን ያህል በተጫዋቾች ላይ ጫና እንደሚያሳድር ኃላፊነቱ ከባድ እንደሆነ ማወቅ ያስፈልጋል። ሎስ ኮሎቼሮስ ነው የሚባሉት የፍራሽ አዳሾች፣ ፍራሽ ሰሪዎች ይባላሉ። ለዚህ ነው ማሊያቸው እኮ ቀይና ነጭ ሆነው። በስፔን የፍራሽ ቀለም ነው። በሀገራችን የፍራሽ ቀለም የታወቀ ነው። የፍራሽ ጨርቅ ከሩቅ ታውቃለህ። እኛ ሀገር ቢጫና የሆነ አበባ ነገር ብዙ የፍራሽ ፋብሪካዎች አሉ።
ተመሳሳይ ነው።
አርማቸው ይለወጥ እንጂ ቀለማቸው ግን ተመሳሳይ። ለምን እንደሆነ አላውቅም። ይሄ የፍራሾች ቀለም ተመሳሳይ ነው በሀገራችን። የፍራሽ ቀለምም በስፔንም እንደዚሁ ይታወቃል። በቀደመው ጊዜ ጥቁር ቀይና ነጭ ሰረዝ ሰረዝን በጣም ይጠቀሙ ስለነበረ በዛው ነው ስማቸውንም ያገኙት። ማሊያውም እንደዛ የሆነው እና ይህንን ማሊያ ለብሰህ በዚህ አብዛኛው ለፍቶ አዳሪ መደብን በሚወክል የማድሪድ ክፍል የመጣ ደጋፊን ማስደሰት ይኖርብሃል፣ እነ ግሪዝማን ሲያደርጉ እንደነበሩ። አለበለዚያ ከደከምክ ካንተ የሚጠበቀው እንደገና ጎል ማስቆጠር ከሆነና እድሜ ወጣት ከሆነ አንተ ላይ ጫና ነው ያሳድረውና ቅድም እንዳልኩት ይሰብርሃል። እሱ ታዲያ ምን አደረገ? ሲሞኔ አስወጣ። አስወጣና ፓርቴን አስገባ። ፓርቴ በተለመደው ቦታው ላይ አይደለም። አሁን ፓርቴ ሊገባ ሲሟሟቅ አንተ እንደ ጨዋታ በቀጥታ ስታስተላልፍ እንደ ጨዋታ ተንታኝ ሆነ ምንድን ነው የምትገምተው?
መሀል ተከላካይ
ባለቀ ሰዓት ከሆነ አንዳንድ out of position ተጫዋቾች ይጫወታሉ። ግን ያው ጎል chase እያደረገ ነው ቡድኑ የማሸነፊያውን ምን ሊያደርግ ነው ግራ ነው የሚገባ። እዚህ ጋር ከአጥቂ በስተጀርባ ብዙ ጊዜ ስለማይሰለፍ ማለት ነው ይሄ ጋናዊና በዚህ ውጤት አምጥቷል። ስለዚህ እንዲህ አይነት pragmatism ወይም እንደ ሁኔታው ውጤትን የማምጣት የማስመዝገብ ስልትን የመቀያየር ነገር በዲዬጎ ሲሞኔ በኩል ዘንድሮ ይታያል ብለን የበለጠ ይታያል ብለን እንጠብቃለን። እንግዲህ ይህ አሰልጣኝ በአትሌቲኮ ቆያል፣ በጣም ቆየ። አንድ ሰሞን እንዲያውም ይወጣል ተብሎ አንዴ ማንቸስተር ዩናይትድ፣ አንዴ አቤት ስንት ክለቦች ስሙ ሲያያዝ ነበር።
ሌላ ክለብ አላየሁም።
እሱም አይ 3 ዓመት ሙሉ ይሄንን ቡድን ገፍቻለሁ፣ ከዚህ በላይ push ማድረግ አልችልም እነዚህን ተጫዋቾች እና እልፍ ማለት አለብኝ ብሎ አንድ ጊዜ ከተናገረ በኋላ የአትሌቲኮ ደጋፊዎች ሲሞኔ እናጣለን ብለው ነበር። ግን ቆይቷል። እንዲያውም ሌላ ሁለተኛ የአትሌቲኮ ትውልድ ቡድን ሊሰራ ስራ ጀምሯል እና በዚህ በነጥብ ጨዋታዎች ላይ ልክ ከቅድመ ውድድር ዘመን ዝግጅት ጨዋታ ላይም እንደታየው እንደተጨበጨበለት ነው አሁን እየተጨበጨበለት። በዚዳን ላይ እኮ ገና ውድድር ዘመኑ ሳይጀመር አቁስሎት በቁስሉ ላይም እንደገና ጨው የነሰነሰው እኮ አትሌቲኮ ማድሪድ ነው። 7 ጎል አስቆጥሮበት ሪያል ማድሪድ ገና season ኑን ሳይጀምር በዚዳን ላይ ደጋፊዎች እንዲጮሁ፣ ዚዳን out እንዲሉ ያስገደደ ነው። አሸናፊው ማን ነው? አትሌቲኮ ማድሪድ፣ ዋናው የደርቢያቸው ባላንጣ ማለት ነው፣ የከተማቸው። ዝግጅት ጨዋታ ቢሆንም 7 እንዴት ሊቆጠርብን ቻለ? ይሄ ውርደት ነው በሚል በዚዳን ላይ የበለጠ ጥርጣሬ እንዲያድር አድርጓል። እና ሲሞኔ በነ ሪያል ማድሪድ በነ ባርሴሎና ባሉበት ኩሬ ውስጥ፣ ትልልቆቹ አሳዎች ባሉበት ኩሬ ውስጥ ከአቅሙ በላይ አትሌቲኮ ማድሪድ ራሱን እንዲያሳብጥና በብቃት ማለት ነው ከነዚህ አሳዎች ጋር አብሮ እንዲዋኝ ያስቻለ ድንቅ አሰልጣኝ አሁንም ከአትሌቲኮ ጋር ቀጥሏል። የውጤት መጥፋትና የአትሌቲኮ ባለስልጣናት የስንብት መልቀቂያ ወረቀት ካልቆረጡለት በስተቀር አሁን ይሄኛውን ቡድንም እየሰራ ነው። አጀማመሩ ጥሩ ስለሆነለት ከአትሌቲኮ ጋር ለመጪዎቹ ዓመታትም የመቆየቱን ተስፋ ነው አሁን ያሳየ። የጀመርከው ቡድን ተስፋ ካለ ይኸውልህ እንደ አሰልጣኝ ክለቡ ካላሰናበተ አትወጣም። ይሄ ቡድን የሆነ ደረጃ ላይ ሲደርስ ፍሬ ያፈራል ብለህ ትጠብቃለህ። ስራ ውስጡን በደንብ ስለምታውቀው እንደ ባለሙያ እና አሁን ተስፋ ያለው ቡድን ስታቀርብ እና ተስፋ ያለው ተብሎም ሲነገርልህ እያሸነፍክ ስትጀምር ሞራልም ስለሆነ በመካከል ላይ ሽንፈቶች ቢገጥሙህ እንኳን ያንን ቡድን potential ኡን እንደገና እውን እንዲያደርግ ትሰራለህ። ክለቡ ካላሰናበትህም ይህንን የሽንፈት ፈተና ተቋቁመህ በኋላ ፍሬውን ትቀምሳለህ እና ለመውጣት አይፈልጉም ብዙ አሰልጣኞች። እንደዛ አይነት ቡድን ነው ይሄኛው አትሌቲኮ ማድሪድ ዘላለም። እና የስፔን ላሊጋን ዘንድሮ ስንመለከት የበለጠ ትኩረታችን በሁለቱ ላይ ብቻ መሆን የለበትም። የስፔን ላሊጋ አድናቂዎች እነ ኤይባርንም ያያሉ፣ ሌሎቹንም ያያሉ። ጥሩ በጣም ጥሩ ሊግ መታየት ያለበት ሊግ ነው። ግን ስለ ዋንጫው ፉክክር ካወራን ደግሞ ባርሴሎና ሪያል ማድሪድ ከማለታችን በፊት አሁን አትሌቲኮ ማድሪድ ማለት የጀመርንበት ሰዓት እንግዲህ እነ ባርሴሎና እነ ሊዮኔል ሜሲ በሙሉ fitness ላይ ሲሆኑ ሁሉ ነገራቸው ይመለሳል ብለን ነው የምንጠብቀው አይደል? ውጤታማነታቸው ሁሉ ነገር። ሪያል ማድሪድ ግን እኔ አሁንም ጥርጣሬ ያለኝ በዚዳን በኩል እኔ የሚሆንለት አይመስለኝም። የተለያዩ በዚህ መከራከሪያ ላይ ምክንያቶችን ይዤ እመጣለሁ። ከሆነም ደግሞ ሪያልም ወደ ውጤቱ ከተመለሰም የአትሌቲኮ ማድሪድ ተፎካካሪነት የሚናቅ አይደለም። ዘንድሮ ያለው አትሌቲኮ ስታየው ሁሉ ደስ የሚያሰኝ አትሌቲኮ ነው። በተለይ ኳስ ጆዋኦ ፌሊክስ ጋር እግር ጋር ሲገባ።
አድማጮቻችን ከአጋሮቻችን መሃል አንዱ ኢንፊኒቲ ቴክስታይል ነው። ግዙፍ የትጥቅ አምራች ኩባንያ ነው። የክለቦች ዋና ዋናዎቹ በተለይ top six የሚባሉ ክለቦች ባርሴሎናና ሪያል ማድሪድን ጨምሮ የነሱን ፎጣ፣ scarf፣ wallet፣ ኮፍያ፣ የተማሪ ቦርሳ፣ የ training ቦርሳ፣ የእጅ bandage በእጅ ላይ የሚደረግ original ማሊያ አስመጥቷል። ኢንፊኒቲ ቴክስታይል የሚፈልጉትን ክለብ መርጠው መጥተው መግዛት ይችላሉ በተመጣጣኝ ዋጋ። ለተጨማሪ መረጃ 0953 54 55 56 0953 54 55 56 ላይ ይደውሉ ወይንም ደግሞ አየር ጤና ሳሚ ካፌ ህንጻ ላይ እንዲሁም ቦሌ ሸገር ህንጻ አንደኛ ፎቅ ታገኙታላችሁ። ኢንፊኒቲ ቴክስታይል ግዙፍ የትጥቅ አምራች ኩባንያ ነው። Original ማሊያዎችን ነው አሁን በሱቁ የምታገኙት። ደግሞ
ያስመጣው አለ። ይሄኛው እነዚህን ማሊያዎች እየሰራ አይደለም። የ top six የእንግሊዝ ክለቦችን እንዲሁም ሪያል ማድሪድ፣ ባርሰሎና ማሊያዎችን አቅርቧል። ዛሬ 3 የሊቨርፑል original ማሊያዎችን ሰጥቷልና ለሊቨርፑል ደጋፊዎች ይሄን ማሊያ ለሚፈልጉ ወይም ለሊቨርፑል ደጋፊ ስጦታ መስጠት ለሚፈልጉ አድማጮች ቀላል ጥያቄ እንጠይቅና በፌስቡክ ገጻችን በኩል ትመልሳላችሁ። ስማችሁን እናስተላልፋለን ማለት ነው። ከዚህ በፊት ስማችሁን ቁጥራችሁን አስተላልፈን ነበረ። ሽልማቱን ያላገኛችሁ በተለያየ ምክንያት አሳውቁንና እንደገና የምትገናኙበትን መንገድ እንፈጥራለን። ግን ያሸነፋችሁት ብቻ ናችሁ አለ list ኣችሁና ያሸነፋችሁት ከዛ ውጭ ያላችሁትን ማለት አይደለም። ጥያቄውን እንግዲህ ትንሽ ቆይተን እንጠይቃለን።
ኢንፊኒቲ ቴክስታይል የብስራት ስፖርት አጋራችን ነው። ሌላው ከእጅ ንክኪ ነጻ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ በፍቅር ይጠጣል ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ በአዲሱ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችን ስዊፍት ጨምሮ በዳሃብሽል፣ ካይ ኤክስፕረስ፣ አማል ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የዕጣ ሽልማት ቁጥሩ አገልግሎቱን ሲያገኙ ወዲያውኑ በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ሶፊ ማልት ከምግብ ጋርም ሆነ ከምግብ በኋላ ሊወሰድ የሚችል፣ በተጨማሪም በቦታና በጊዜ ሳይገደቡ በስራ ሰዓትም ሆነ ከስራ ሰዓት ውጪ በማንኛውም ወቅትና ሁኔታ ሊጠጡት የሚችሉት ከአልኮል ነፃ የመጠጥ አይነት ሶፊ ማልት ከቤተሰብና ከጓደኛ ጋር አብረው ዘና እያሉ ቢጎነጩት መልካም ስሜትን የሚያላብስ፣ ለኃይል ለብርታት ማን እንደ ሶፊ ማልት። አዲስ እይታ ሌላው የብስራት ስፖርት አጋራችን ነው። በጣም በርካታ የቢዝነስ አድማሶችን እያሰፋ ይገኛል። ከነዚህም ውስጥ አንዱ envelope የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀላሉ AS፣ A4 እና A3 envelope አይነቶችን በማምረት በወር ከ20 ሺህ እስከ 25 ሺህ ብር ትርፍ ይገኝበታል። ሌላው ደግሞ ነጠላ ጫማ የማምረት ቢዝነስ ነው። መነሻ ካፒታሉ 1.5 ሚሊዮን ብር ሲሆን የዚህን 20% ወይም 300 ሺህ ብር ያለው ሰው በቀላሉ መስራት ይችላል። የተለያዩ ውበት ያላቸው ነጠላ ጫማዎችን በማምረት በወር ከ40 ሺህ እስከ 45 ሺህ ብር ትርፍ ይገኝበታል። ሌላው ካልሲ የማምረት ቢዝነስ ነው። መነሻ ካፒታሉ 1.5 ሚሊዮን ብር ሲሆን የዚህን 20% ወይንም 300 ሺህ ብር ያለው ሰው መስራት ይችላል። ለአዋቂ፣ ለህፃናት፣ ለስፖርትና ለመሳሰሉት የሚሆኑ ካልሲዎችን በማምረት በወር ከ40 ሺህ ብር እስከ 45 ሺህ ብር ትርፍ ያገኙ እያሉት ነው። በተጨማሪም ስቴኪኒ የማምረት ቢዝነስ ሲሆን መነሻ ካፒታሉም 800 ሺህ ብር ነው። የዚህን 20% ወይንም 160 ሺህ ብር ያለው ሰው መስራት ይችላል። የቀርከሃ እንጨት ውጤት የሆነውን ስቴኪኒ በቀላሉ ይሰራል። በወር ደግሞ ከ30 ሺህ እስከ 35 ሺህ ብር ትርፍ ይገኝበታል እያሉ ነው አዲስ እይታዎች። አድራሻቸው ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ታገኙታላችሁ። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን በቀጥታ ታገኛታላችሁ። ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው ውብ የራሱ ዘመናዊ ህንጻ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢን ለየት የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ላፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ለየት ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29 9096 ወይም 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ በማለት ሁሌም በዓል በመጣ ቁጥር ደንበኞቹን በቅናሽ ዋጋ የሚያንበሸብሸው ሸዋ ሾፒንግ ሴንተር አሁን ደግሞ ይበልጥ ሊያስደምማችሁ ተዘጋጅቷል። ቦሌ ጃፓን ኤምባሲ መንገድ ላይና አየር ጤና ካራ መሄጃ ላይ በከፈትነው አዲሱ ሸዋ ሾፒንግ ሴንተር የ3000 ወይንም ከዚያ በላይ የሆነ ዕቃ ሲገዙ እንዲሁም ከመጀመሪያዎቹ 20 ደንበኞች አንዱ ከሆኑ የ2500 ብር የስጦታ ካርድ የእርሶ ይሆናል እያሉት ነው። ስጦታውን ለማግኘት የግድ የ3000 ዕቃ መግዛት አይጠበቅቦትም። የ2000 አስቤዛ ሸምተው ከመጀመሪያዎቹ 20 ገበያተኞች አንዱ ከሆኑ የዲኤስቲቪ decoder ከአንድ ወር ነጻ የአየር ሰዓት ጋር ያገኛሉ። አርብ ጳጉሜ 1 የ1500 እና ከዚያ በላይ ግዢ ለሚፈጽሙ የመጀመሪያዎቹ 30 ደንበኞች የ500 ብር የስጦታ ካርድ፣ ጳጉሜ 2 እና 3 ማለትም ቅዳሜና እሁድ የ1000 ብርና ከዚያ በላይ የሆነ ዕቃ ከ10 ሰዓት በኋላ ቅድሚያ ለሚገዙ 25 ደንበኞች የ300 ብር የስጦታ ካርድ ተዘጋጅቷል እያሉት ነው። በሌሎች ነባር ቅርንጫፎቻችን በዓሉን ምክንያት በማድረግ በአይነትም በጥራትምና በዋጋም ተመራጭ ሆነን እንጠብቆታለን። ሸዋ Shopping Center ለእርሶ ሁሌም ይበልጥ እየቀረበ የሚገኝ ነው። አጋሮቻችን እናመሰግናለን። ወደ በኋላ አካባቢ ሌሎች አጋሮቻችን ደግሞ እንገልጽላችኋለን። መልእክቶች እንመልከት እስኪ መንሱር።
አንድ በጣም አነጋጋሪ ጥያቄ ደርሶናል። ክትፎቹን ብቻ የሚል የፌስቡክ ስም የሚጠቀም አድማጫችን ይህን ጥያቄ ያቀርቡልናል። ውድ መንሱር እንደምን አደርክ? ዋቢ እባላለሁ ከክትፎቹ ቤት ይላል። ሰሞኑን በወልቂጤ ከነማ እግር ኳስ ቡድን ውስጥ ደጋፊውና የክለባችን አመራሮች መካከል በክለባችን ቅጽል ስም ምክንያት በሁለት ጎራ ተከፍሎ ብዙ እያከራከረ ይገኛል። አንተ እንደ ባለሙያ እንግዲህ እንደ እግር ኳስ ጋዜጠኛ ማለት ነው፣ የክለባችን ቅጽል ስም ክትፎቹ ቢባል ችግሩ ምንድነው ትላለህ? የክለባችን አመራሮች፣ ሰራተኞች ያሉበት ምክንያት የተለየ ነገር ባይኖረውም እንደኔ ከሆነ ግን ክለባችን ወልቂጤ ከተማ ሁለቱንም ወይንም ከዛም በላይ ቅጽል ስሞች መጠቀም ይችላል ባይ ነኝ ብሏል። ይሄ ነገር አው እኔም ራሴ ከእናንተ ከክለብ ኃላፊዎች ጋር ከአንደኛው አቶ አበባው ከሚባሉት ከምክትል ፕሬዝዳንቱ ጋር ይሄን ጥያቄ ጠይቄያቸው ነበር። ሎጎ ላይ እሳቸው ራሳቸው የላኩልኝ ሎጎ ላይ the workers ይላል፣ ሰራተኞቹ ማለት ነው። በማህበራዊ ሚዲያ ላይ ደግሞ ክትፎቹ ይላል። በመጀመሪያ ክትፎ plural ነው፣ plural ይሆናል እንዴ?
ክትፎቹ
ክትፎች በብዙ ቁጥር ክትፎ ክትፎ ነው እንጂ በብዙ ቁጥር አይገለጽም።
በብዙ ቁጥር
እና ግራ ገባኝ በዚህ ላይ። እና አዎ ይሄ ነገር ገና ያወያየ እንደሆነም ሰምቻለሁ። ነገር ግን ምንም ያጣላ ነገር አለ። በመጀመሪያ ሁለቱም የአካባቢውን ባህል የስራ ባህልም አመጋገብ ባህልም ሊገልጹ የሚችሉ ናቸው። ብዙ ክለቦች እኮ ከአንድ በላይ ቅጽል ስም ያላቸው። ለምሳሌ ኢንተር ሚላን ኔራዙሪ ይባላል፣ ጥቁርና ሰማያዊዎቹ ማለት ነው። ለቤኔማታ ይሉታል። እኔ ምንድነው የቤኔማታ የሚወደዱት ነው እንዲህ መሰለኝ። ኢልቪሲዮኔ ነው እንደዚህ የሚል ስም አላቸው። የሳር ውስጥ እባብ ማለት ነው። የሳር ውስጥ ትልቅ እባብ እንደማለት ነው። ዌስትሃሞች ጋር ብትሄድ መዶሻዎቹ ይባላል፣ ብረቶቹ ይባላል። ብዙ አንዳንድ ክለቦች ሶስትም አራትም ቅጽል ስሞች አሏቸው። ስለዚህ የቅጽል ስሞች መብዛት ምንም የሚያመጣው ችግር የለም፣ የሚያጣላም ነገር አይደለም። ነገር ግን ይሄ ነገር እንግዲህ በጣም ካከራከረ ግን በደጋፊዎች vote በድምጽ ብልጫ መወሰን ነው። ግን የመጀመሪያው የትኛው ይሆን? አሁን የቅደም ተከተል ጉዳይ ነው። የክለቡ ሰዎች በማህበራዊ ሚዲያ ላይ ድምጽ መሰብሰብ ይችላሉ፣ ወይም ደግሞ formal vote ምንድነው
Questionnaire መበተን ይችላሉ።
መጠይቆችን በትነው መልሱን በማግኘት ከዛ ተነስተው መልስ አንዱ ድምዳሜ ላይ መድረስ ይችላሉ ብዬ አስባለሁ። ግን ሁለቱም ክፋት የለውም። ግን ክትፎዎቹ የሚለው ቃሉ ግን ዎቹ የሚለው ነው ትንሽ
ውዥንብር ነገር ይፈጥራል።
ውዥንብር አለው። አዎ እንዴት ነው በብዜት ክትፎ ነው የምትጠቀመው? ድመት ድመቶች ሊሆን ይችላል አይደል? አንበሳ አንበሶች፣ አናብስት እንዲህ ሊባል ይችላል። ክትፎ ግን ክትፎቹ ይባላል።
ክትፎቹ ብዙ ቁጥር
እንግዲህ የአማርኛ ይሄ ትንሽ ለአንደበት የሚከብድ ክትፎዎቹ የሚለው ቃል። ከዛ ውጭ ግን ሁለት ሶስት ቅጽል ስም ቢኖር ችግር የለውም። ብዙ የዓለማችን ክለቦችም ብሔራዊ ቡድኖችም እንደዚህ ስለሚጠቀሙ ማለት ነው። መሐመድ ዘከሪያ የዛሬው ጨዋታ no ይቅርታ፣ መሐመድ ዘከሪያ ሌላ ጥያቄ ነው የጠየቀው። የሪቻርድሰን ላይ ኤቨርተኑ አጥቂ ላይ አንድ ፕሮግራም ብትሰሩ ብሏል። ከዚህ በፊት አንድ ፕሮግራም ሰርተን አስተዋውቀናል። አንድ ሰፊ ፕሮግራም። ስለዚህ ብራዚል ላይ በጣም የሚያሳዝንም ያለፈ ታሪክ ህይወትም አለው።
ድንቅ ተጫዋች
በሪሁን ይማም ደግሞ የዛሬውን ጨዋታ ሌሶቶን ጨዋታ የምናይበት እድል አለው ይላል። በኢትዮጵያ እግር ኳስ ፌዴሬሽን በኩል ጠይቀን እስካሁን ድረስ ምንም official ማረጋገጫ እንደሌለ ነው የተነገረን ፊፋ። ምክንያቱም እነዚህን የፊፋ ጨዋታዎችን በአፍሪካ ውስጥም አንድ የቴሌቪዥን ኩባንያ መብቱን ገዝቶ ጨዋታዎችን እንዲቀርጽ እና ለሚያሰራጩ እንዲሰጥ እቅድ እንዳለው ለፌዴሬሽኑ ተገልጾ ቢሆንም ከፌዴሬሽኑ ሕዝብ ግንኙነት ክፍል እንደተገለጸልን ዛሬ officially የተረጋገጠ ነገር በእኛ በኩል የለም ብሏል። ስለዚህ 10 ሰዓት ሲደርስ ዲኤስቲቪ ወይም ደግሞ በተለይ ደግሞ የአማራ ቴሌቪዥንን መጠበቅ ብልጥነት ይመስለኛል። ሌሶቶ የደቡብ አፍሪካ አካል አይደለችም፣ ግን በደቡብ አፍሪካ የተከበበች ሀገር ስለሆነች እዛ አካባቢ ዲኤስቲቪ በጣም ብዙ ደንበኞች አሉት እና ምናልባት ከአማራ ቴሌቪዥን ላይ ወስዶ ፊልሙን ሊሆን ይችላል ወይ አብሮ ሰርቶ የሚተላለፍ ከሆነ 10 ሰዓት ላይ በእነዚህ ሁለት ቻነሎች መጠበቅ ክፋት ያለው አይመስለኝም። በኢትዮጵያ እግር ኳስ ፌዴሬሽን በኩል ግን ይሄ ነገር እንደሌለ ነው የተገለጸልን officially። እስቲ ሌላም ርዕስ አለን ሰዓት እንዳንጨርስ።
አድማጮቻችን እረፍት ወስደን እንመለሳለን። ጥያቄውን ደግሞ እንጠይቃለን።
ስንመለስ አዎ የሊቨርፑልን ጥያቄ
የኢንፊኒቲ ቴክስታይል ሶስት የሊቨርፑል ደጋፊዎች ማሊያዎችን፣ original ማሊያዎችን እንሸልማቸዋለን። በያላችሁበት አብራችሁ ነው። ይህ ብስራት ስፖርት ነው።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
የምስራች! በመዲናችን አዲስ አበባ ግዙፍ የትጥቅ አምራች ኩባንያ ስራ ጀመረ። የሀገራችን ክለቦች ወደ ውጭ ሀገር መጓዝ ቀረ ይሎታል። ኢንፊኒቲ ቴክስታይል እጅግ በጣም ደረጃቸውንና ጥራታቸውን የጠበቁ የክለብ ማሊያዎችን ያመርታል። የደጋፊዎች ማሊያም እንደ ምርጫቸው ያዘጋጃል። ቢፈልጉ ደግሞ የክለባቸው አርማና ቀለም ያለበት ወይንም የተጫዋቾች ፎቶ የኖረበት ማሊያ ሁሉ ማሰራት ይችላሉ። ኢንፊኒቲ ቴክስታይል በተጨማሪም የሩጫ ማሊያ፣ ለትምህርት ቤት የሚዘጋጁ የተማሪ ቲሸርቶችን ሁሉ ኢንፊኒቲ ቴክስታይል ያቀርብሎታል። ምን ይሄ ብቻ! ኢንፊኒቲ ቴክስታይል ከ5000 በላይ ማሊያ ለሚያዙ ክለቦች 100 ደረጃቸውን የጠበቁ ማሊያዎችን በነጻ ይሰጦታል። እንዲሁም ክለቦን ሊወክል የሚችል ማሊያ እርሶ በፈለጉት ዲዛይን በጥራት ያትማል። ቃሊቲ በሚገኘው በትልቁ ፋብሪካው ለሀገራችን ስፖርት ይተጋል። እርሶ ለሚወዱት ክለብ ማሊያዎችን በጥራት ያቀርባል። ምርቶቹን ለማየት ቦሌ መድኃኔዓለም ሸገር ህንጻ አንደኛ ፎቅ ብቅ ይበሉ፣ አሊያም በ0953 54 55 56 ላይ ይደውሉ። ምርቶቹ ያማሩ፣ ጥራትና ውበትን ያጣመሩ። ኢንፊኒቲ ቴክስታይል።
የሸገር አራዶችን ወደ ኋላ ብትመልሷቸው በባንድ እየተዝናኑ የማምሸትን ትውስታቸው ወደ ኮንኮርድ ሆቴል ይወስዳቸዋል። የጥንቶቹ ያንን የድሮ ትዝታችሁን፣ የአሁኖቹ ደግሞ በአዲስ የዘመነ ተዝናኖት ለመደሰት ወደ ኮንኮርድ ክለብ ዘወትር ሐሙስ ከዜማ ባንድ ጋር ማዲንጎ አፈወርቅ፣
አንገቷ ሳይሆን ከአንጀቷ በማስመካት
ወንድሙ ጂራንና በትንሹ ጥላሁን ቅጽል የሚታወቀውን ተመስገን ተስፋዬን ይዞ ይጠብቃችኋል። የ parking ጉዳይ አስተማማኝ ነው። በመሃል ጎረስ ማረገው ካሉ ሬስቶራንቱ የለም፣ ኳስ እያየው ከወደ ውሃው በረታለው ካሉ ስፖርት ባሩ ምቹ ነው። ብቻ ከወዲሁ የሐሙስ ቀጠሮውን ኮንኮርድ በሚለው ስር የያዙ። ኮንኮርድ ሆቴል።
ቶም የ2012 ምዝገባ ጀመረ። ላለፉት 19 ዓመታት በርካቶችን የፊልም ባለሙያና ባለስራ ያደረገው ቶም ዘንድሮ አዲስ ነገር ይዞ መጣ። የሀገር ውስጥና የውጭ ሀገር ታዋቂ የፊልም ባለሙያዎች ለማሰልጠን ተቋሙን ተቀላቀሉ። ስልጠናው በሬድ የፊልም ካሜራና ድሮን በመታገዝ ይሰጣል።
በ cinematography፣ photography ና editing ሰልጥነው ባለሙያና ባለስራ ይሁኑ። በቶም አዋርድ ምርጦች የክብር ዕውቅና ያገኛሉ። ምዝገባ እየተካሄደ ነው። ስልክ 0118 2983 23፣ አድራሻ መሃል ፒያሳ ጣይቱ ሆቴል ግቢ ውስጥ። ቶም።
ሕይወት በሩጫ የተሞላች ፋታ የማትሰጥ ናትና ጊዜ፣ ገንዘብና ጉልበቶን ቆጥበው ሁሉን በአንድ ወደሚያገኙበት ወደ ኬኔዲ የገበያ ማዕከል ብቅ ይበሉ። ሁሉም በአንድ አካቶ በመዲናዋ አማካይ ሆኖ በሚገኘው ኬኔዲ የገበያ ማዕከል ውስጥ የጽህፈት መሳሪያ፣ የኮምፒውተር accessory እቃዎች፣ የፕሪንተር ቀለሞችና የሸቀጣሸቀጥ ምርቶችን እንዲሁም ደግሞ የተለያዩ ዘመን አፍራሽ የግብርና ግብዓቶችን በጅምላና በችርቻሮ ማግኘት ይችላሉ። የተፈቀደላቸው የሂሳብ አዋቂዎችና የወንዶች የውበት ሳሎንም በኬኔዲ የገበያ ማዕከል ያገኛሉ። ከግብይቶና ግልጋሎቶ ማገባደጃም ማረፊያ ሆኖ የሚገኘው ካፌና ሬስቶራንታችንም እርስዎን በአክብሮት ተቀብሎ በፍቅር ያስተናግዶታል። አድራሻችን መርካቶ ሲዳሞ ተራ ነውና መጥተው ከኛ ዘንድ ያሻዎትን ሸምተውና ተስተናግደው ይመለሱ። ሁሉም ባንድ አሟልተው በመሃል መርካቶ የሚጠብቀው ኬኔዲ የገበያ ማዕከል።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ የገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግሎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
ጣቢያው ተወዳጁ ብስራት ኤፍኤም 101.1 ነው። ፕሮግራሙ ብስራት ስፖርት፣ የፕሮግራሙ ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ። እስከ 5 ሰዓት ድረስ አብረናችኋለን። ጥያቄ የኢንፊኒቲ ቴክስታይል እንጠይቅና
ያው የፈይሰል ሰኢድ፣ ሰባህ ዲኖ የምትባሉ አድማጮቻችን፣ ፈይሰል ሰኢድ በተለይ ደጋግመ እየላክን ያለው፣ ሳም ዶናልድ ጥያቄ ሳንጠይቅ disqualify እናርጋችሁ እንዴ? Disqualify ትደረጋላችሁ ከጨዋታው፣ አለበለዚያ ከጥያቄ ውጭ መልስ እየመለሳችሁ ነው ያላችሁት። ብዙ ብዙ ነገር እየጻፋችሁ ነው ያላችሁት። ጥያቄው በጣም ቀላል ነው። ኢንፊኒቲ ቴክስታይል 3 የሊቨርፑል ማሊያዎችን ስጦታ ያበረክታል። እኛ አይደለንም የምንሰጠው፣ ኢንፊኒቲ ነው። በፌስቡክ ገጻችን ላይ ቀድሞ የራሱን ስልክ ቁጥር የላከ የሊቨርፑል ደጋፊ ነው የሚያገኘው። 3 የሊቨርፑል ደጋፊዎች የራሱን ስልክ ቁጥር፣ የድርጅቱን አይደለም፣ የኢንፊኒቲን አይደለም፣ የራሱ የመላሹን ስልክ ቁጥር የጻፈ የገባ ያገኛል ማለት ነው።
የራሱ የአድማጮች የራሳቸው።
3 አድማጮቻችን
ጥሩ፣ ወደ ጉዳያችን እንለፍ። የአርሰናል የተከላካይ ስፍራ ወደፊት የሚያሳስብ ይመስላልና ታዲያ እስከ መቼ እንዲህ ይዘልቃል? በተለይ ትልልቅ ክለቦች ጋር እንደነ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል ጋር ሲገናኝ እንዴት ነው ከዚህ በኋላ የተከላካይ ክፍሉ ይጠናከር የሚችል?
በጣም በጣም ሰፊ ርዕስ ልናነሳ ነው ዘላለም።
ያው ሰፊ ነው፣ ጊዜ ይፈልጋል።
አድማጮቻችን አሁን ሰዓታችን 11 ደቂቃ ብቻ ነው የቀረንና በጥቂቱ ብቻ ትንሽ እንበልና በነገው ፕሮግራማችን ላይ ከሌላ ርዕስ ጋር አያይዘን፣ ከሌላ ዋነኛ ርዕስ ጋር አያይዘን ብንወያይበት ነው የተሻለ የሚሆነው።
ሰዓታችን 1 ደቂቃ ያሳያል። ቀጠሮ እንያዝለን።
በነገራችን ላይ መላሾቹን ልግለጽ እንዴ?
አሁን ቀድሞ ሶስት
አዎ ገብቷል፣ ታውቃለህ። አዎ ፊት ለፊት ይታየኛል። በጣም ብዙ ነው፣ ግን የመጀመሪያዎቹን ማስቀደም ይሻላል። እሺ ይሄኛው ርዕስ ስለማያስጨርሰን ብዬ ነው። ዋናው ነገር አሁን በአርሰናል የተከላካይ መስመር ላይ የአርሰናል የተከላካይ መስመር መዳከም effect ኡ ማለት ነው የሚያመጣው ተጽዕኖ እስከ አጥቂው ድረስ ይሄዳል። አሉታዊ effect ኡ ማለት ነው። ተጽዕኖ negative ተጽዕኖ ግብ ጠባቂው ላይ ይመጣል፣ አማካዩ ላይ ይመጣል፣ አጥቂውም ላይ ይመጣል፣ የ fullback ኦቹ ሚና ላይ ይመጣል። የተከላካይ አማካዮቹም የሚጫወቱበት አማካይ ቦታ ላይ ራሱ ወደፊት ይሁን ወደ ኋላ ይሁን በሚለው ላይ በዚህ ላይ ሁሉ ተጽዕኖ ያሳድራል። አሁን ይሄንን እንድንነጋገርበት ምክንያት የሆነ አንደኛው ከቶተንሃም ጋር የተደረገው ጨዋታ፣ ከሊቨርፑል ጋር የተደረገው ግጥሚያ፣ በዚህ ላይ በሁለቱም ጨዋታዎች ላይ ተከላካዮች የሰሩት ስህተት፣ እንዲሁም በሁለቱ ጨዋታዎች ላይ የነበረው የአርሰናል የማጥቃት አቀራረብ እንዴት በተከላካዩ ተጽዕኖ ውስጥ እንደገባ ስለተመለከትን፣ እንዲሁም ደግሞ የዝውውር መስኮቱ በመዘጋቱ አርሰናል ተጫዋች ማስመዝገብ አለመቻሉ ብቻ ሳይሆን የነበረውንም አንድ የግራ መስመር ተከላካይ ናቾ ሞንሪያልን ወደ ሪያል ሶሴዳድ ወደ ስፔን መላኩ፣ ከቀሩት ተጫዋቾች መካከል ደግሞ አዲስ መጪው ዴቪድ ሉዊዝ ስህተት የሱ ነው፣ ባህሪው ነው፣ ይሳሳታል፣ ያጠፋል። እሱም እንዳለ ሆኖ ደግሞ እሱ ቢጎዳ ወይ አጠገቡ ያለው ሶክራቲስ ቢጎዳ ከሚተኩት ተጫዋቾች መካከል አንዱ የአርሰናል ደጋፊዎች ይውጣልን ያሉት፣ የአርሰናል አሰልጣኝ ዘንድሮ መውጣት አለበት አለበለዚያ አይሰለፍም ያሉት ሽኮርዳን ሙስጠፊ ወደ ሌላ ክለብ ሳይዘዋወሩ መቅረቱ፣ በእነዚህ ምክንያቶች ምክንያት ነው አሁን ስለ አርሰናል ተከላካይ ክፍል ማውራት፣ የተከላካዩን ድክመት መናገር እና እንዴት ይዘልቅ ይሆን ብሎ መጠየቅ በዚህ ሰዓት ላይ ተገቢ ነው። በእነ ሙስጣፊን ይዘህ መቆየት በራሱ አንድ ደሞዝተኛም ይይዝብሃል። በሱ ቦታ የሚተካ ተጫዋች ቢኖር እሱም ያገኘውን ደሞዝ ያገኛልና ሙስጣፊ ቢወጣ ቦታው ባዶ ቢሆን ጥሩ ነበር። ግን ደግሞ አሰልጣኙ ራሳቸው ኤምሪም ተናግረውም አልወጣም። እዛው መቅረቱ ለምን መሰለ የቀረው ፈላጊ አጣን የተባለ በዚህ በተቀረው ጊዜ ፈላጊ ክለብ ስላጣ ነው። ፈላጊ አጣ ተጫዋች ነው ያስቆማል። እና ብዙ ስህተቶችን የሚሰሩ ተከላካዮች የተሰባሰቡበት የተከላካይ ክፍል ቢኖር የአርሰናል ተከላካይ ክፍል እንግዲህ እንዲያውም የኦፕታ ስታቲስቲክስ እንደሚያሳየው ባለፈው የውድድር ዘመን ከተጀመረ ጀምሮ በተከላካዮች ስህተት ወይም በመከላከል ስህተት፣ በተጫዋቾች የተናጠል ስህተት አርሰናል 13 ጎሎች ተቆጥሮበታል። ግብ ጠባቂው በርንድ ሌኖ ደግሞ 6 ጥፋቶች ሰርቶ ጎል ተቆጥሮበት በሁለቱም መመዘኛዎች በእንግሊዝ ፕሪሚየር ሊግ አንደኛ አንደኛ ናቸው። ብዙ ተከላካዮች ስህተት እየሰሩ ጎል concede በማድረግ፣ ግብ ጠባቂም እየተሳሳተ ጎል concede በማድረግ አርሰናል አንደኛ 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 ደረጃ ላይ ተቀምጧል። 2018-19 ሲጀመር ከነበረው ወዲህ ያለውን stat ካየን ማለት ነው። ሌላም አንድ stat ልንገራችሁ። ከአንድ ቦታ ያገኘሁት ደግሞ ከአንድ official 2012-13 ላይ የአርሰናል የሸርተቴ ስኬት 75% ገደማ ነበር። 75-76%፣ ከ10 ሸርተቴያቸው 7.5ቱ 7 ተኩሉ ትክክል ነው ማለት ስኬታማ ነው። 2015-16 ላይ ከሁለት ዓመት በኋላ ይሄ ወደ 73% ዝቅ አለ። 2016-17 ላይ ደግሞ በቀጣዩ ዓመት ወደ 70% ዝቅ አለ። ካቻምና ወደ 68% እንደገና አሽቆለቆለ። አምና በ2018-19 ኡናይ ኤምሪ የመጀመሪያ season ኣቸው ላይ ደግሞ 60% ሆነ። ከ10ሩ አራቱ ይበላሽባቸዋል ማለት ነው። ዘንድሮ ደግሞ እስካሁን በተደረጉ ጨዋታዎች የአርሰናል ተጫዋቾች ከሚወርዷቸው ሸርተቴዎች መካከል ስኬታማው 51% ብቻ ነው። ከ10ሩ አምስቱን ገደማ አይሳካላቸውም ማለት ነው። እንደ ግራኒት ዣካ አይነት ሸርተቴ ማለት ፍጹም ቅጣት ሳጥን ውስጥ።
ፔናልቲ ውስጥ
እና ይሄ በመጠንም percentage ኡ ንጻሬው ብቻ ሳይሆን ratio ብቻ ሳይሆን በመጠንም በእነዚህ ዓመታት የአርሰናል የሸርተቴ መከላከል በጣም ወርዷል፣ በቁጥርም ማለት ነው። 2014-15 ላይ 739 ነበር። 2018-19 ላይ ይሄ ወደ 609 ነው ዝቅ ያለው። ልዩነቱን አስብ እንግዲህ ከ130 ሸርተቴዎች በአመት ልዩነት አለው። እና መከላከሉ በአጠቃላይ ብዙ እንከን ያለበት፣ ቅድምም አንድ አድማጫችን እንዳለው ቡድኑ ሲያጠቃ ያስደስታል፣ ሲከላከል ያስጨንቅሃል እንዳለው ለደጋፊ እንደዚህ አይነት መልእክት የሚሰጥ አይነት መከላከል ይህንን ያህል ካልኩኝ ነገ በአጠቃላይ ከኡናይ ኤምሪ tactical አቀራረብ አንጻር አሁን ያለው የአርሰናል የተከላካይ ስብስብነት ተሳሳችነት በአርሰናል ቀጣይ ውጤት ላይ የሚያመጣው ተጽዕኖ ሊኖር እንደሚችል ጠቋሚ የሆነ አንድ ሰፊ እይታ ይኖረናል። ለሱ ማብራሪያ ነገ ቀጠሮ እንያዝና እዚሁ ላይ ባበቃ ይሻላል። አድማጮቻችን፣ ጥያቄያችን የነበረው በክለብ፣ በብሔራዊ ቡድን ወይ በተጫዋቾች በምን ላይ አይደለም፣ ስልክ ቁጥራችሁን ብቻ ላኩ የሚል ስልክ ቁጥር የድርጅቱን ስልክ ቁጥር የላኩ አሉ። እነሱን እንግዲህ አይጨምርም። እስቲ አሸናፊ መንገድ።
አድማጮቻችን፣ ከአጋሮቻችን መሃል አንዱ በአዲስ ዓመት በአዲሱ ቅርንጫፍ በአዳዲስ ዲዛይን የተሰሩ ሶፋዎችን እስከ መስከረም 17፣ ከነሐሴ እስከ መስከረም 17 2012 በታላቅ ቅናሽ ከ13,500 ብር ጀምሮ ከ4 ዓመት ዋስትና ጋር ትራንስፖርትን ጨምሮ ቅናሽ አድርጌያለሁ ይሎታል። ሚና ፈርኒቸር ነው። በጣም የሚያማምሩ ሶፋዎችን አዘጋጅቶ እየጠበቁት ነው። ለማረጋገጥ በፌስቡክ ገጹ ሚና ፈርኒቸር በእንግሊዝኛ ብላችሁ like አድርገው ሶፋዎቹን ከነዋጋቸው ማየት ይችላሉ። አድራሻው ቁጥር 1 ጀሞ መስታወት ፋብሪካ ፊት ለፊት ነው። ቁጥር 2 ጉርድ ሾላ ሴንቸሪ ሞል ፊት ለፊት ያለው ህንጻ አንደኛ ፎቅ ላይ ያገኙታል። ለተጨማሪ መረጃ 0934 34 51 51፣ 0924 24 51 51 ላይ ደውሉ። ሚና ፈርኒቸር ከዘመኑ ጋር።
አዎ፣ አንድ official መረጃ ስለደረሰኝ ነው። እናመሰግናለን። ከኢቢሲ ነዋይ ይመር ይህን ማረጋገጫ ልኮልናል። ከዲኤስቲቪ እና የአማራ መገናኛ ብዙሃን የአማራ ቴሌቪዥን የዛሬውን ጨዋታ ያስተላልፋሉ፣ ተፈራርመዋል፣ ስምምነት ላይ ተደርሷል ብሎናል። እናመሰግናለን ነዋይ። ስለዚህ የስፖርት ቤተሰቦች በእነዚህ ቻነሎች በኩል የብሔራዊ ቡድን ጨዋታ መጠበቅ ትችላላችሁ።
እምቢልታ ሆቴልና እምቢልታ ሲኒማ ሌላው አጋራችን ነው። እሁድ ልጆቹን ይዞ ለመዝናናት ትክክለኛ ቦታ ነው። ከኢትዮጲስ ጋር ስለሚዝናኑ ስለሚደሰቱ እሁድ ልጆቹን እምቢልታ ሆቴልና እምቢልታ ሲኒማ ይዘዋቸው ይምጡ። እንዲሁም የዛሬ ፊልሞች ደግሞ በ8 ሰዓት ላትጠቅመኝ፣ በ10 ሰዓት ስቄ ልሙት፣ በ12 ሰዓት ወይኔ አራዳ ልጅ ቁጥር 5፣ ምሽት በ2 ሰዓት ደግሞ ግራና ቀኝ ይታያሉ። በእምቢልታ ሆቴልና በእምቢልታ ሲኒማ እውነተኛ የመዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ ነው። ራይድ ታክሲ ለታክሲ ተጠቃሚ ሹፌርን ከመኪና ጋር ይልካል፣ ያሰቡበት ቦታም ያደርሳል። ራይድ ፓሴንጀርን application download በማድረግ ወይንም 8294 ላይ በማንኛውም ሰዓት በመደወል 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። ራይድ ፓሴንጀርን ሲጠይቁ ማን አሽከርካሪ የተቀበለው፣ የታርጋ ቁጥሩ፣ ስልክ ቁጥሩ እንዲሁም map ኡን ተከትሎ ለተሳፋሪው ሲመጣ ይታያል። ራይድ ለጥያቄው 8294 ላይ ደውሉ። የረጅም ዓመት ልምድ ባላቸው በኬንያ ባለሙያዎች የተመረተው ሱፐር ማንዳዚ baking powder፣ አነስተኛ መጠን ያለውን ሱፐር ማንዳዚ baking powder ን ሲጠቀሙ ሊጡ በፍጥነት ኩፍ ይላል። አሁን በዓል ደርሷል። ለዳቦ፣ ለኬክ፣ ለ cookies፣ ለዳቦ ቆሎና ሌሎችም ይጠቅማል። ሁሌም ይመረጣል። በጅምላ መግዛት ለምትፈልጉ መርካቶ ዝዋይ ህንጻ አጠገብ ATAA የገበያ ማዕከል አንደኛ ፎቅ ይምጡ። አሊያም በ0962 37 51 51 ላይ ደውሉ። አሁን በየሱቁና በየሱፐር ማርኬቱ ያገኙታል። ሱፐር ማንዳዚ baking powder ን። የሸበትኔ ልዩ የባህል ምግብ ቤት ከጣፈጡ የባህል ምግቦችና ከልዩ ክትፎ ጋር ይጠብቃቸዋል። የባህል ምግብ ቤቱ በምቹ መኝታ ክፍሎቹ የተለያዩ ዝግጅቶች አገልግሎት ከሚሰጡ አዳራሹ ጋር በቂ የመኪና ማቆሚያን አመቻችቶ ይጠብቃቸዋል። የሸበትኔ የባህል ምግብ ቤትን አሸዋ ሜዳ ሉኳንዳ ታክሲ መያዣው 50 ሜትር ገባ ብሎ ታገኙታላችሁ። በተንቀሳቃሽ ስልክ ቁጥሩ 0912 02 22 41 የሸበትኔ ብለው ይደውሉ። አጋሮቻችን ሁሉ ከልብ እናመሰግናለን። መላሾች
እሺ፣ ሶስት ቁጥሮችን እንምረጥ። እንግዲህ እናንተ በላካችሁት ሳይሆን እኛ ጋር በደረሰው ነው። እንግዲህ ምንም ማድረግ አንችልም አድማጮቻችን እንጂ ምንም አይነት ሌላ መመዘኛ የለም ይሄንን ከማድረግ ውጪ። በጣም ብዙ ነው። እናመሰግናለን ለሁሉም፣ ለሁላችሁም ቢሰጥ ደስ ባለ። ከነአን ታዱ የሚል የፌስቡክ የምትጠቀም ወይም የምትጠቀሚ አድማጫችን 0902 45 93 መጨረሻው ይቅር። ራህሊዮ መሱዳ 0916 58 76 መጨረሻው ይቅር። ሙሂዲን ሳቢሮ 0910 41 70። እነዚህ ሶስት አድማጮች ናቸው ቅድሚያ ወደኛ inbox የገቡት። ሶስቱ እንግዲህ የኢንፊኒቲን ሶስት ማሊያዎች ያገኛሉ ማለት ነው። ስልክ ቁጥራችሁን ለኢንፊኒቲዎች እንልካለን።
አድማጮቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበረ። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒና ዘላለም ሙላቱ አብረናችሁ ነበርን። ረቡዕ ነው፣ 8 ሰዓት ላይ እዮሃ ኢትዮጵያ ፕሮግራም አብረን እንገናኛለን። መልካም ቀን ይሁንላችሁ። ቻው።